በጌታ ጸጋና ሰላም እንደምን ከረማችሁ? ደህና ናችሁ? እግዚአብሔር የተባረከ ይሁን። አምልኮ አስተባባሪዎች ዛሬ ባጭር እንትን ያሏችሁ ወደ አውስበርግ ስለሚሄድ እንዳይመሽብኝ ነው እና እግዚአብሔር ይባረክ። ሰላም ናችሁ? እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር እንግዲህ እስካሁን ድረስ ያው እዚህ አብረን ቆይተናል፣ ግን አሁንም የሚያስቀረኝ ነገር አላገኘሁም እና ሀገሬም እየናፈቀኝ ነው። እዚያ ያለውን መንጋ በጣም ናፍቆኛል። እናንተን የመሰሉ ጥሩ ጥሩ ወገኖች አሉኝ እዚያ። እግዚአብሔር ስሙ ብሩክ ይሁን። ባለፈው ቅዳሜ በጣም ረጅም ሰዓት ነው የተጠቀምነው። እንግዲህ ምናልባት ይህንን ቪዲዮም የሚመለከቱ በሌላም ስፍራ ያዩ ያሉ የሰዓት ሽሚያ ነው ረጅም ሰዓት የተጠቀምነው። በትዕግስት እንትኑን መልእክቱን እንዲከታተሉ በዚሁ አደራ ላለው። እግዚአብሔር የተባረከ ይሁን። ዛሬ በመጽሐፍ ቅዱሳችን ውስጥ እግዚአብሔር ነገረን። በጣም ነው ደስ የምትሉ ጥሩ ሰዎች ናችሁ። እግዚአብሔር ይህን ትጋታችሁን ያብዛላችሁ። ይህን ቅንነታችሁን እግዚአብሔር ይጨምር። ወደ ኋላ አትመለሱ። በቃ ኢየሱስ ጌታ ነው። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 12 ቁጥር 38 ላይ ባለው ቃል መሰረት እንነጋገራለን። ከተሰጡ አይቀር እንደዚህ መሰጠት በሚል፣ ከተሰጡ አይቀር እንደዚህ መሰጠት፣ ከተሰጡ አይቀር እንደዚህ መሰጠት። እነዚህ ሁሉ ዳዊትን በእስራኤል ሁሉ ላይ ያነግሱት ዘንድ አርበኞችና ሰልፈኞች እየሆኑ በፍጹም ልባቸው ወደ ኬብሮን መጡ። ደግሞም ከእስራኤል የቀሩት ሁሉ ዳዊትን ያነግሱ ዘንድ አንድ ልብ ነበሩ። ደግመዋለሁ። እነዚህ ሁሉ ዳዊትን በእስራኤል ሁሉ ላይ ያነግሱት ዘንድ አርበኞችና ሰልፈኞች እየሆኑ በፍጹም ልባቸው ወደ ኬብሮን መጡ። ደግሞም ከእስራኤል የቀሩት ሁሉ ዳዊትን ያነግሱት ዘንድ አንድ ልብ ነበሩ። ያነግሱት ዘንድ፣ ያነግሱት ዘንድ። ለሌላ ንግስና ሌላ ሰዎች ሆ ብለው ሲመጡ፣ ለሌላው መደላደል፣ ለሌላው ዙፋን መድመቅ፣ ለሌላው ክብር ሆ ብሎ አገር ነቅሎ ሲመጣ የሚገርም ነገር ነው። እግዚአብሔር የተባረከ ይሁን። ምንድን ነው? ወዴት ነው የምትሄዱት? ዳዊትን ልናነግስ። ወዴት ነው የምትሄዱት? ወደ ኢየሩሳሌም፣ ወደ ኬብሮን። ምን ልታደርጉ? ዳዊትን ልናነግስ። እናንተ ሁላችሁ? አዎ። ልዩ ሀሳብ የላችሁ? የለንም። ምንድን ነው የምታደርጉት? ዳዊትን ልናነግስ። እንዴት ደስ ይላል! ልክ እንደ ዝማሬ ማለት አሁን ለምሳሌ የዝማሬ አስተባባሪዎች የዘመሩት ዝማሬ ስለምናውቀው አንዳንዱም በኤሌክትሮኒክስ እንትኑ እየታገዝን በአንድነት ነው የዘመርነው። ለምን ዘመርነው ስንል አንድ የሚያደርገን የለመድነው መዝሙር አለ። የለመድነው ነው ማለት ነው። ስለዚህ እነዚህ ሰዎች እንደ ዝማሬ ነው እየዘመሩ የመጡት። ምንድን ነው? ዳዊት ልናነግስ፣ ዳዊት ልናነግስ ይላሉ። እነሱ ላይ እንነጋገራለን። እግዚአብሔር ስሙ ብሩክ ይሁን። አንድ ንጉሥ ብቻ ይነግሳል። ሁላችንም ነቅለን ይህን ንጉሥ እናነግሳለን። አሜን ሃሌሉያ። እስቲ አንድ ንጉሥ ብቻ ይነግሳል በሉ እባካችሁ። አንድ ንጉሥ ይደምቃል። አንድ ንጉሥ ይከብራል። አንድ ንጉሥ ይታያል። አሜን ሃሌሉያ። ሁሉ ተባብሮ ይሄን ንጉሥ ከፍ ያደርገዋል። ንጉሱም ማን ነው? ንጉሠ ነገሥት ኢየሱስ፣ ሞትን ድል አድርጎ የተነሳ፣ ዳግም በመላእክት ታጅቦ በመለከት እንደሚመጣ ትልቁ የክብር ብርሃን፣ ደረቱን በወርቅ የታጠቀ፣ አሜን። ጸጉሩን ነጭ እንደ በረዶ ነጭ የሆነ፣ ከአፉ የተሳለ ሰይፍ የሚወጣ፣ እግሩ እንደ ነጠረ እንደ ጋለ ናስ የሚመስል፣ በጽድቅና በእውነት የጸና እርሱ ይመጣል ይነግሳል የሚል ጮሆ አሜን ይበል። ማጋጃንያማ እስቲ ዛሬ ንጉሥ ለማንገስ ቆርጬ እነሳለሁ የሚል እግዚአብሔር ከቃላችን ጋር ይሆናል። ዛሬ በሉ ባካችሁ፣ ዛሬ በሉ ባካችሁ፣ ከወገኖቼ ጋር አንድ ንጉሥ አነግሳለሁ። በጓዳዬ አነግሳለሁ፣ በአደባባይ አነግሳለሁ፣ በአገልግሎቴ አነግሳለሁ፣ በሕይወቴ አነግሳለሁ። አሜን ሃሌሉያ። የዚያን ጊዜ አንድ ንጉሥ ብቻ ለማንገስ ስትጓዙ አትጣሉም። ለምን? አንድ ንጉሥ ነው። አንድ ንጉሥ ስለምታነግሱ አትደክሙም።
ሌላው ነግሶ ሌላው ቢፈዝ እርስ በርሳችሁ እንትን እገሌን ለማንገስ እነገሊትን ለማንገስ ብላችሁ ትፈሩ ይሆናል። አሁን ግን እኮ ኢየሱስ ዣጋዳላ ብታነሱ ኢየሱስ፣ ከፍ ብታረጉ ኢየሱስ፣ ብታገለግሉ ለማን? ለኢየሱስ። እስቲ ጌታ በእኔ ሕይወት ከዛሬ ጀምሮ በኃይል ይከብራል። እንግዳ ነገርን በሕይወቴ ይጀምራል። ንጉሱ ከነዘውዱ በላይ ላይ ይታያል የሚል፣ ማገር ካዳላ ሀዲጋይስ፣ በጉባኤ ንጉሱ ይታያል የሚል ጮኸ አሜን ይበል። ኒል ሀዲጋይ እልሃዱማ አሜን ሃሌሉያ። ሰዎች ወደዚህ ጉባኤ ሲገቡ እነሆ የተሾመው ንጉስ፣ በሁሉ ነገሩ ሊሰራ የሚችለው ንጉስ፣ የቤቱ ጌታ ይኖራል የሚል ጮኸ አሜን ይበል። እሰይ! በጓዳችሁ ሰው ሲገባ ንጉሱ ቁጭ ብሎ፣ በልጆቻችሁ ንጉሱ፣ በንግዳችሁ ንጉሱ፣ በስራው ንጉሱ ወለል ብሎ ይታይ። ማን? ኢየሱስ። በቃ ይሄ ነው። እዚህ ጋር በጣም ቁልፍ የሆኑ ነገሮች አሉ። እነዚህ ሁሉ ዳዊትን በእስራኤል ሁሉ ላይ ያነግሱት ዘንድ አርበኞችና ሰልፈኞች እየሆኑ በፍጹም ልባቸው ወደ ኬብሮን መጡ። ደግሞም ከእስራኤል የቀሩት ሁሉ ዳዊትን ያነግሱ ዘንድ አንድ ልብ ነበሩ። እነዚህን ነገሮች ነው የምንወስደው። እነዚህ ሁሉ አንደኛ እነማን ናቸው? እነዚህ ሁሉ እነማን ናቸው? Who are them? ማን ነው? እነዚህ ሁሉ የተባሉት ገጸ ባህሪያት፣ እነዚህ ሁሉ የተባሉ ሰዎች እነማን ናቸው? እነማን ናቸው? መተንተን አለባቸው። ዝም ብለው መንገደኞች ሳይሆኑ ትርጉም ያላቸው ሰዎች ናቸው። እግዚአብሔር ዳዊት በእስራኤል ላይ እንደሚነግስ ተናግሯል። ዳዊት ወደዚህ ሙላትና ወደዚህ ክብር ከመምጣቱ በፊት የቁልቁለት ያህል ወርዷል። በስደት ተጨንቋል። ግራ ተጋብቷል። ሳኦል ብዙ ጊዜ ለውጊያ ፈልጎት ፈልጎት አድኖት አጥቷል። ግን ይሄ ሰው አሁን ወደ መጨረሻው እየመጣ ነው። ወደ ቁልቁለት የወረደው፣ ትንቢት ይዞ የተዋረደው ዳዊት ወደ ከፍታ ሊመጣ ነው። ዳዊት ግን ወደ ከፍታ የመጣው በራሱ መንገድ ሳይሆን ራሱ እግዚአብሔር ባዘጋጀለት መንገድ ስለሆነ እነዚህ ሁሉ ይላል። እስቲ እነዚህ ሁሉ በሉ ባካችሁ። እነዚህ ሁሉ የተባሉ ሰዎች እነማን ናቸው? መተንተን አለበት። ዳዊትን ዱርዬዎች አይደለም ያነገሱት። ዳዊትን መንገደኞች አይደለም ያነገሱት። ዳዊትን እነማን አነገሱት? አንደኛ ዜና 12:2ን ያዙ። ቀስተኞችና ወንጫፊዎች። ሄዳችሁ አንብቡ። ቀስተኞችም ነበሩ፣ በቀኝና በግራም እጃቸው ድንጋይ ሊወነጭፉ ፍላጻም ሊወረውሩ ይችሉ ነበረ። ምን ማለት ነው? እጅግ በጣም experienced የሆኑ ጦረኞች። በቃ ማለት ምን ማለት ነው? የመጨረሻ ጦር ነው የመጣው። መጡ። ምን ልትሰሩ ነው የመጣችሁ ሲባል ለራሳቸው መዋጋት እየቻሉ፣ ለራሳቸው ማድረግ እየቻሉ ምን ልታደርጉ መጣችሁ? ደግሞ ልትዋጉ ነው ምናምን አይደለም። አንድ ንጉሥ ልናነግስ ነው። በእኛ መስዋዕትነት እሱ ይንገሳሉ። ሌሎቹ እነማን ናቸው? አንደኛ ዜና 12 ቁጥር 8ን የያዙ፣ ጋሻና ጦር የሚይዙ። ይህንን ቁጥር 8 ላይ ታገኛላችሁ። ጋሻና ጦር የሚይዙ ጽኑዓን፣ በኢየሱስ ስም እንዴት ደስ ይላል! ጽኑዓን ኃያላን ሰልፈኞች ወደ እርሱ ተጠጉ። ፊታቸውም እንደ አንበሳ ፊት ነበረ፣ በተራራም ላይ እንደሚዘል ሚዳቋ ፈጣኖች ነበሩ። ፊታቸው ምንድን ነው? እንደ አንበሳ። ለምንድን ነው አንበሳ የሆኑት ብላችሁ ስትሉ ዳዊትን ለማንገስ። ለምንድን ነው ፈጣኖች የሆኑት? ይሄን ፍጥነትና ይሄን ሞገስ ለምን ተጠቀሙበት? ንጉሥ ለማንገስ። በደንብ አዳምጡኝ። ይሄንን ጦር መዋጋታቸውን፣ ይሄ ጋሻ ጦር መያዛቸውን፣ at the same time በአንበሳ አስፈሪ ነው፣ ግርማ ሞገስ አለው። ፊታቸው እንደ አንበሳ ነበር። በእነዚህ ጦሮች ፊት የሚቆም ሰው የለም። ግን ይሄንን ያህል አንበሳ ሆነው እንደውም ፈጣን ተዋጊዎች ሆነው፣ በተራሮች ላይ የሚዘሉ ፈጣን ተዋጊዎች ሆነው በማንኛውም geographical location ሄደው መዋጋት ይችላሉ። እነዚህ ሰዎች እንዲህ ሆነው ግን ምንድን ነው ለማን ነው የምትዋጉ ሲል ዳዊት። ሌሎቹ እነማን ናቸው? አንደኛ ዜና 12 ቁጥር 14 ግምተ ብዙዎች፣ ግምተ ብዙዎች ሄደን 14 ላይ እናንብብ። 15 ላይ፣ 14 ኤርምያስ 11ኛው መክባይ። እነዚህ የጋድ ልጆች የጭፍራ አለቆች ነበሩ። 14 ከእነርሱም ታናሹ ከ100 ታላቁ ከሺህ ይመዘኑ ነበረ። ምን ማለት ነው? እነዚህ ወደ ዳዊት የመጡት ግምተ ብዙዎች ናቸው። አንዱ ለ100 ታናሹ፣ ብርቱ ደግሞ 10,000። በጌታ በኢየሱስ ስም። ማለት የዳዊት እነዚህ ኃያላን ባሉበት፣ አንዱ ሰው ባለበት ግንባር 99 ሰው፣ 100 ሰው ብታቆሙ ድል ይነሳል። የ100 አዛዥ ነው። 100ውን መንዳት ይችላል። ሌሎቹ ደግሞ ብርቱ ሰው ደግሞ 10,000ውን ማቺዳ። ይህንን strength እና ይህን ብርታት ግን ለማን? ለዳዊት። እስቲ ለዳዊት በሉ። በጌታ በኢየሱስ ኃያላኖቹ ይታዩአችኋል። ዝም ብሎ ሙዛዛ ፈዛዛ አይደለም የመጣው፣ ኃያላን። ሌላዎቹ 12:32 ላይ የዘመኑን መልክ የሚለዩ፣ እነዚህ በነህምያ መጽሐፍ ስንማር በቀደም ዕለት አንስተናቸዋል። የይሳኮር ወገን የሆኑት ደግሞ ወደ እርሱ የመጡት የዘመን መልክ የሚለዩ፣ ዳዊት ምን ማድረግ እንደሚገባው፣ ሰራዊቱ ምን ማድረግ እንደሚገባው የሚያሳውቁ ነው። ሄደን ብናነበው ጥሩ ነው። ምን ይላል? እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸው ሙሉ ይታዘዟቸው ነበረ። ዘመን አዋቂዎች፣ አሁን ለጦርነት ውጣ፣ አሁን አትውጣ፣ አሁን እንዲህ ሁን የሚሉ ሰዎች ምን ሊያደርጉ መጡ? ዳዊትን ሊያነግሱ። ሌሎቹ ለሰልፍ የተዘጋጁና የማያመነቱ፣ አንደኛ ዜና 12:33፣ አንደኛ ዜና 12:33። በጭፍራውም ውስጥ የወጡ ለሰልፍም የተዘጋጁ የማያመነቱ መሳሪያም ሁሉ የያዙ የዛብሎን ልጆች ሰዎች 50,000 ነበሩ። እነዚህ የተባሉት እነዚህ ናቸው። አያስገርምም? አንድ የማይወድቅለት 10,000፣ 20,000 እየሆኑ እንዲህ። እናንተ ሰዎች ሁለት ሰውን ሶስት ሰውን እኮ ማስማማት ይከብዳል። በአንድ ሀሳብ እንደ ሙዚቃ መሳሪያ፣ በተለይ እነዚህ የክር መሳሪያዎች፣ ጊታር ለመቃኘት ስድስቱም ክር የሚፈለገውን ምን ማምጣት አለባቸው? ድምፅ ማምጣት አለባቸው። ስለዚህ የሚፈለገው ድምፅ በሙዚቃ መሳሪያ ተጫዋቹ ውስጥ ነው ያለው። ያንን ይጠመዝዛል፣ ይሞክራል፣ ይጠመዝዛል። በልብ ውስጥ ያለ ድምፅ እስኪመጣ ድረስ እኛ ይሰልቸን እንጂ እሱ መጠምዘዙን አይተውም። እና ጊዜ ይፈጃል። ከዚያ በኋላ ነው የተፈለገው ወጥ ድምፅ የሚመጣው። 10,000፣ 20,000፣ 30,000 እየሆነ ንቅል ብሎ መምጣቱ አይገርምም? በአንድ ልብ በጌታ በኢየሱስ ስም። ቤተ ክርስቲያን ትልቁ ችግሯ እኮ ወደ አንድ ልብ መምጣት ነው እኮ። ፈተናው ነው አይደለ እንዴ? ትልቁ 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 ታርሞ ያላለቀ፣ ተሰርቶ ያላለቀ assignment ወደ አንድ ልብ መምጣት። መጽሐፍ ቅዱስ ላይ በአንድ ልብ ትስማሙ ዘንድ፣ በአንድ ልብ፣ በአንድ ሀሳብ ትሆኑ፣ በአንድ ሀሳብ፣ በአንድ ሀሳብ የሚባለው የሰው ልብ መናጢ ነው። እንደ ሀገራችን ጉሊት 700 ነው። የሀገራችን ጉሊት ድንቹ አለ፣ ሁሉ ሁሉ ነገር በአይነት በአይነት፣ በአይነት በአይነት፣ በአይነት በአይነት የሆነ ነገር መጥቶ ቢደባለቅ መለየቱ ይቸግራል። ዳዊትን ያነግሱ ዘንድ በአንድ ልብ። አጠገባችሁ ያለውን ሰው ይህንን ዓመት በአንድ ልብ እንነሳለን በሉት። በቃ አንድ አጀንዳ፣ የተቃኘ አጀንዳ ካለ በዚህ አጀንዳ ውስጥ ገብቶ አንድ ልብ መሆን ይቻላል። በቃ አሜን የሚል ጮኸ አሜን ይበል እስኪ። አንድ ልብ በቃ አጠገባችሁ ያለውን ሰው እኔ አላስቸግርም በሉት። አላስቸግርም። በደንብ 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 ሰልፍ ውስጥ እገባለሁ በሉ። ሻካር በደል ተዲና ጋዶላ ሀዲያ። እነዚህ እነማን ናቸው የሚባሉ? እነዚህ ናቸው ግርም የሚሉ ሰዎች። ሰው ለሰው ለማንገስ ይታጠቃል። ሰው ሰው ለማንገስ ጋሻ ጦር ይይዛል። ሰው ለሰው ለማንገስ experience ይሆናል። ሰው ለማንገስ እነዚህ ሰዎች ውስጥ እኮ እንደ አፍሪካ ነገስታት ቢሆን ኩዴታ ፈጥረው አልጋ መያዝ የሚችሉ አሉ፣ ኃይለኞች። ግን ይሄንን ኃይል ለእኔ አልጠቀምም፣ ለኢየሱስ ለዳዊት አሉ። እስቲ ባካችሁ ጌታ ያለ የሌለኝን ይጠቀማል የሚል እጆቹን ያሳይ። ማክ የማይሰሰት ማንነት ይመጣል የሚል። ለምን መጡ? ሁለተኛ እነማን የሚለውን አየናቸው ከብዙ በጥቂቱ። ሄዳችሁ 12ኛው ምዕራፍ ስታነቡ ኃያላን እንዲሆኑ መጡ፣ እነገሌ መጡ፣ እነገሌ ከተቱ ይላል። እሱን ሄዳችሁ ቤታችሁ አንብቡ፣ አጥኑት። ሁለተኛ ለምን መጡ? አንድና አንድ ቁልጭ ያለ ዳዊትን በእስራኤል ዘንድ ሊያነግሱት። እነዚህ ሰዎች በቤታቸው እንቆቅልሽ የለም? እንደው 100,000 200,000 ሰው ያለ እንቆቅልሽ ይኖራል? ይኖራል ወይ? ምን ሊያደርጉ መጡ? በመጀመሪያ ተመልከቱ። እነዚህ ሰዎች ለዚህ ሙላት የበቁት ዳዊት ወደ አዶላይን ዋሻ በሸሸ ጊዜ ሳኦል ሲያሳድደው ወደ አዶላይን ዋሻ ሲሄድ አስደናቂ መሪ ነው እሱ። 400 ሰዎች ከነ ቤተሰቦቻቸው ተከተሉት። ምን አይነት ሰዎች ናቸው? ብድር የበዛበት፣ የተጨነቀ፣ ማለት በከተማ wanted የተለጠፈበት፣ ይፈለጋል የተባለ፣ በተገኘበት ታድኖ እንዲያዝ። ለምን የአቶ አዝብጤ ብር ወስዶ አልመለሰም ምናምን አይነት ነገር፣ ከወህኒ ቤት ያመለጠ። እነዚህ ግን ብድር እየተበደሩ አላውቅልህም የሚሉትን ሰዎች፣ በመንግስት የሚፈለጉትን ሰውየው አዶላይን ዋሻ ውስጥ እያሸ ባለራዕይ ያደረጋቸው። መጀመሪያ እንዲህ ያልነበሩ ሰዎቹ። ይህንን ሰው እንዴት አይከተሉትም? ይህንን ሰው እንዴት አያነግሱትም? የሚገርም እኮ ሰው ነው ዳዊት። ስለ ዳዊት አጥንታችሁ ብታዩ እኮ ነፍስም አይቀርላቸው። ሻካዶር ካዲያማ አሜን። ሲያሰለጥናቸው ራሱ ለእርሱ አላሰለጠናቸውም። ያሰለጠናቸው ለእስራኤል ሕልውና ነው። ያሰለጠናቸው ከእስራኤል ተግዳሮትን ለማራቅ ፍልስጤማውያንን፣ አማሌቃውያንን ለመምታት ነው። ለራሱ አላሰለጠናቸውም። የክብር ዘብ ትሆናላችሁ፣ ሻለቃ ትሆናላችሁ፣ ኮሎኔል ትሆናላችሁ፣ ሰባት ኮከብ ደረድርላችኋለሁ ብሎ ተስፋ ሲገባላችሁ አታዩ። እነርሱ ምን አሉ? ለምንድን ነው የመጣችሁት? አይ ያዋጣል ብለው ሳይሆን ልናነግሰው። ምን ያደርጋል? ልናነግሰው። ወገኖቼ ወደ ጉባኤ ስትመጡ አንድ ነገር ይሁን፣ እንቆቅልሹ ይኑር፣ ቁጭ አርጉትና ኢየሱስን ዛሬ አነግሰዋለሁ በሉ። አሜን የሚል ጮኸ አሜን ይበል። እስቲ ነገሬ እያለ በሉ ባካችሁ፣ በደንብ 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 ነገሬ እያለ በሉ፣ በዝማሬ አነግሰዋለሁ ከልብ በሆነ ሻካፓ። አሜን አሜን አሜን። እግዚአብሔርን ተቀይማችሁ ወደ ጉባኤ አትምጡ። እግዚአብሔርን በጥያቄ ለመጨቅጨቅ አትምጡ። አንድ ነገር በሉ፣ ዛሬ ከወገኖቼ ጋር አምላኬን አልቀዋለሁ፣ ቃል እሰማለሁ። አስፈላጊ ከኔ የሚደረገውን ነገር ሁሉ ንጉሥ ይንገስበት እንጂ ይኸው እላለሁ። አሜን የሚል ጮኸ አሜን ይበል። አንዳንድ ሰው ምናልባት እንግዲህ ይዞ የመጣውን ይዞ ሊመለስ ይችላል። እግዚአብሔርን ካኮረፈ፣ ከተናገርከኝ ይሄን እናደርጋለሁ፣ ካልተናገርከኝ ይዤው እመለሳለሁ። የላችሁም እዚህ ሶስቴ ይባርካችሁ አላችሁ እንጂ ወንበር አልሰብክ እኔ አላችሁ። አታኩርፉ። እግዚአብሔር እንዴት ያስችላችኋል? የዳዊት ኃያላን ጓዳ ውስጥ ችግር አለ፣ በአደባባዮቹ ችግር አለ። አንዱ ችግር እኮ እነዚህን ሰዎች እኮ ከዚህ ቀደም ሳኦል ያሳድዳቸው ነበረ። ችግር አለ በቤታቸው፣ እንቆቅልሽ አለ በቤታቸው። እንደ ማንኛውም እስራኤል የሚጠዘጥዛቸው ነገር አለ። ግን ምን አሉ? አሁን priority ቅድሚያ የምንሰጠው ዳዊትን እናነግሳለን። መጥተው ዳዊት ሆይ ይህን አድርግልን ስትሏቸው በቃ ምንድን ነው ምን ልትሰሩ መጣችሁ ብሏቸዋል። የተወሰኑትን ሄጄ ላንበብ። ዳዊትም ወደ ነበራት ወደ አምባይቱ ከብንያም ከይሁዳ ወገን ሰዎች መጡ። ዳዊትም ሊገናኛቸው ወጥቶ ትረዱኝ ዘንድ በሰላም ወደ እኔ መጥታችሁ እንደሆነ ልቤ ከእናንተ ጋር አንድ ይሆናል። ለጠላቶች አሳልፋችሁ ልትሰጡኝ መጥታችሁ እንደሆነ ግን በእጄ አመፅ የለብኝምና የአባቶቻችንን አምላክ ይመልከተው ይፍረደው አላቸው። ቁጥር 18 ላይ እዚያው ምዕራፍ ላይ መንፈስም በ30ው አለቃ በአማሳይ ላይ መጣ። እርሱም ዳዊት ሆይ እኛ ያንተ ነን፣ የእሴይ ልጅ ሆይ እኛ ካንተ ጋር ነን፣ አምላክ ይረዳሃልና ሰላም ሰላም ላንተ ይሁን፣ ለሚረዱህም ሰላም ይሁን አለ። ልክ ወደ እርሱ በኃያልነት ሲመጡ ዳዊት ጠረጠረና በነገር ነው ወይንስ በምንድን ነው የመጣችሁ ሲሉ እኛ ላንተ ነን፣ እኛ ካንተ ጋር ነን። የሚገርሙ ሰዎች። ሰላም ይሁን፣ እግዚአብሔር የሚረዳ ሰው ነህ፣ አብረን እንቆም፣ ልናነግስህ የመጣ ነው አሉ። አጠገባችሁ ምን ልታረግ መጣ በሉት። በቃ አጭር ቃል፣ ምን ልታረግ መጣ? ምን ልታረግ መጣ? የሆነ ነገር ፈልገህ መጣ ወይ? ታገኘዋለህ፣ ግድ የለም ግን ቅድሚያ እስቲ ዛሬ ሁል ጊዜ ከቤታችሁ ውስጥ ሻንቱራ ዛሬ እግዚአብሔር ይከብራል፣ ዛሬ እግዚአብሔር ይመለካል፣ በምንም ተሟጦ ይመለካል።
ተሟጦ አገለግለዋለሁ። ቤቴ እግዚአብሔርን ያገለግላል። የምሰውረው ነገር የለም። ያለ የሌለ ነገር የሰጠኝ ሁሉ የእርሱ ይሆናል የሚል እጆቹን ያውለብለብ። ከወገኖቼ ጋር ተባብሬ እልልታ ቢያስፈልግ በእልልታ፣ ጭብጨባ ቢያስፈልግ በጭብጨባ። አሜን ሃሌሉያ። ምን ነው አልተፈታም? አዎ ንጉሥ ላነግስ ነው የመጣሁት። ችግር ላስፈታ አልመጣሁም። መጃኒያ ኮሳ ያነገስከው ንጉሥ ችግር ይፈታል። አሜን የሚል ጮኸ አሜን ይበል እስቲ። አነግሳል። አጠገባቸው ያለው ሰው ችግር አስፈታ አትችልም፣ አንግስ ንጉሥ በሉት። በቃ ማጃኒያ ኮሳ ኢየሱስ ክርስቶስ ጌታ ነው። የጀርመን መንግስት ለጀርመናውያን ግድ ይለዋል፣ ለዜጎቹ ግድ ይለዋል። ግድ ስለሚለው ነው መንገድ እንዳይዘጋባችሁ እነሆ በረዶ የሚጠርገው ጨው የሚነሰንሰው። ግድ ስለሚለው ሌላ በጀት እያወጣ ማለት ነው። እናንተ በዜግነት መንገዱን አልጠረጉትም እንዴ? እንዴት ነው ያልጠረጉት እያላችሁ በደንብ ትናገራላችሁ። ለምን ግድ ይለዋል። አሁን የጀርመን መንግስት የቀጠራቸው ሰዎች ደሞዝ ምን ይከፍለን ይሆን አይሉም። ዙፋኑን ይዟል፣ መንግስቱን ይዟል፣ ባንኮኒውን ይዟል፣ ባንኩን ይዟል፣ ይከፍላታል። ስለዚህ እንቅልፍ አታችሁ አታውቁ ምን ይከፍለናል ብላችሁ። ንጉስ ነው፣ መንግስት ነው። እግዚአብሔር ስታነግሱት አሜን የሚል ጮ አሜን ይበል። እስቲ ጌታ ይነግሳል፣ እስቲ ይገለበጣል ዛሬ የሚል ጮ አሜን ይበል። የምመጣውም የማገለግለውም የማመልከውም አንድ ነገር ንጉስ ለማንገስ። እስቲ ንጉስ በሉ ባካችሁ። አይጓደልም ልማቴ እሰዋለሁኝ ለውዴ። ማጋዲያ ሆነ አልሆነ ምንድነው ስራ? ንጉስ ማንገስ። እሰይ ዳዊትን በእስራኤል ዘንድ ለማንገስ አንድ ወጥ የሆነ ነገር በኢየሱስ ስም በላያችን ላይ ይውደቅ። አሜን የሚል ጮኸ አሜን ይበል። አሜን ናቸው። አዛጦን ቋንቋ በኢየሱስ ስም ይነቀል። አሜን ናቸው። አንድ ቋንቋ ምንድን ነው የምትሰራው እዚህ? ንጉስ ለማንገስ። ቤት ውስጥ ጉድ ጉድ የምትለው ምንድን ነው? ንጉስ ለማንገስ። የምትቀደሰው ለምንድን ነው? ንጉስ ለማንገስ። ሶስተኛ እንዴት ሆነው መጡ? እነዚህ ሁሉ እነማን ናቸው? ጠቀስኳቸው፣ ኃያላን ናቸው። ለምን መጡ? ዳዊትን በእስራኤል ዘንድ ያነግሱ ዘንድ እናንተም መልሱ። ዛሬ ለምን መጣችሁ? እንዴት ሆነው መጡ? እንዴት ሆነው ነው የመጡት? ይሄ ያቀራረባቸው ስታንዳርዳቸው ምናቸው ምን ይመስላል? በአንደኛ ደረጃ የመጡት እንደው መለመላቸውን ባዷቸውን አይደለም፣ ተዘጋጅተው ነው። ለማንገስ የሚያስፈልገውን የጦር ዕቃ ሁሉ ይዘው ነው የመጡት። ካካካካካ እያሉ በቃ ይሄ አጉል ጀብደኞች አሉ። ያዘው ልቀቀው ምናምን ቆይ ዱላ አቀብሉኝ የሚል ሰው አይደለም። ይዘው ተዘጋጅተው ታጥቀው ነው ተለብጠው፣ በጦር ዕቃ ተለብጠው ይታያችሁ። ማርሻሉ ይሄ የሆነው ብርጌድ ሲያልፍ ተመልከቱ። ቀስተኞቹና ጋሻ የያዙትን ተመልከቷቸው እስቲ አንድ ጊዜ በአይነ ህሊናችሁ። የሆነ ሰልፍ እየተደረገ ነው እንበል። 10,000 ሰው ገና እኮ ሳይዋጉ ያሸነፉ ሰዎች ናቸው። እንደገና ደግሞ ሌላውን ተመልከቱ። በቃ ፈጣኖቹ ፊታቸው እንዳንበሳ የነበረ። ይሄ አንዳንድ የወታደር ሰልፍ በጣም ደስ ይለኛል። እጅግ በጣም ያስፈራሉ እኮ። ክቡር ትሪቡን ላይ ሰላምታ ለመስጠት በቃ እንደዚህ ዞሮ በቃ ልክ የሚያዩዋቸውና ምንድን ነው የምታደርገው የሚሉ ነው የሚመስሉት። ያስደነግጣሉ። እኛ ሀገር አሁን ያስደነግጣሉ። አይናችሁ ውስጥ ያሉ ምን ልታደርግ መጣ? በቃ እናንተ ዞር ብላችሁ መሄድ እንጂ አይን ውስጥ ካያችሁ ና አቋቋማቸው ጥሩ ነው። ወታደር እንደዚያ ሲሆን ደስ ይለኛል። አንዳንዱ ልፍስፍስ ሊሆንለት ይፈልጋል፣ ሊጫወት ከእሱ ጋር እንዲጫወት ይፈልጋል። ወታደር ወታደር ነው። አሜን የሚል ጮኸ አሜን ይበል። ወታደር ወታደር ነው። በቃ ምናምን መናጡ ወሰላታው ሲያልፍ ዝም ብሎ ና ይላል። በቃ ና ምን ነው confidence አጣ ና ይላል። የዳዊት ኃያላን ፊታቸው አንበሳ ሻንታ ፓጋዲያማ። አቤት በዚህ የተከበበ ንጉሥ ወይ ሃሌሉያ! ተዘጋጅተው ተዝረክርከው አይልም። ኢየሱስን ማንገስ ትፈልጋላችሁ? በጸጋው ጉልበት የተዘጋጃችሁ ነው። በራሳችሁ መዘጋጀት አትችሉም። ከእግዚአብሔር በሆነ ጸጋ ተለብጣችሁ ማንታ ዘማሪው በጸጋ ተለብጦ፣ ሰባኪው በጸጋ ተለብጦ፣ አሜን። የሚጸልየው በጸጋ ተለብጦ ጦር ዕቃውን መዞ የሚጸልየው እያለ አይደለም፣ ሻንታፑራ እያለ አሜን።
ተዛውሮ ወደ ቆላና ደጋ እያለ ቢያስፈልግ አፈር ድቤ እያስጋጠ ሲተኩስ በመላምት አይደለም ባቦ ሰጡኝ ይሄዳል፣ ይመታል። የስሙን ብርታት አውቆ ሚሳይል የሚተኩስ ህዝብ ነው እግዚአብሔር የሚፈልገው። እንዲህ ይሄ ልክ እንደ እንትን እንደ ሙሾ አውራጅ አንዴ ሶስቴ በኢየሱስ ስም እንላለን፣ በኢየሱስ ስም፣ አራት ጊዜ በኢየሱስ ስም እንላለን። አንዳንዱ ስም ይላል ተቀስ፣ አንዳንዱ ይተኛና ሌላ ሀሳብ ውስጥ ጭልጥ ይልና ብንን ይልና ጥይት ያሳልፋል። የዳዊት ዝግጁ አርበኞችና ሰልፈኞች እየሆኑ armed ሆነው ከጸጋ ማንም አይጉደል። ሌላ በምንድን እንዴት ነው የመጡት? ሁለተኛ 3:2 በፍጹም ልባቸው፣ ምንም ነገር በልባቸው corner ውስጥ ክፍት ቦታ የለም። እግዚአብሔር አምላክህን በፍጹም ልብህ በፍጹም ነፍስህ ውደድ። ምንም ነገር ሳይኖር እግዚአብሔር አምላክህ እኔ ቀናተኛ አምላክ ነኝ ስለሚል ሁሉ ነገር ለእግዚአብሔር። ወገኖቼ ሆይ፣ ጤነኛነት ነው። እግዚአብሔር ሲፈጥረን ለፍቅር ፈጥሮናል። አንድም እሱን እንድናፈቅር፣ ሁለት ደግሞ የጾታ ፍቅር አለ፣ የጓደኛ ፍቅር አለ፣ ብዙ አይነት ፍቅር አለ፣ የወዳጅ ፍቅር አለ። እና ሰው ወዳችሁ አታውቁም? ተቃራኒ ጾታ ማለት ያገባችኋቸውን ሰው በዚያ ላይ መውደድ አትችሉም። ያን አይነት ፍቅርም ማፍቀር አትችሉም። ባገባችሁት ላይ የተቃራኒ ጾታ ፍቅር ያዘኝ ቢል ያን ሰውዬ ሆስፒታል መውሰድ ብቻ ነው፣ ማስመርመር ነው፣ አይፈቀድም። ግን ይዟችሁ አታውቁም? አንዳንድ ሰው እኮ ፍቅር እንደያዘው የምታውቁት እቃ ሲወድቅ እገልዬ ይላል። ማነው እገሌ? አይ እንዲሁ እኮ የትምህርት ቤት ጓደኛዬ ነው፣ እንዲሁ ዝም ብሎ አፌ ላይ ይመጣል። አይደለም፣ ልብ ውስጥ የገባ ሰው ነው። ኢየሱስ የሚሉ ይሄ ዳዊት የሚሉት ጠቅላላ ሰራዊቱ ልብ ውስጥ አለ። የሰራዊቱ የልብ ትርታ ዳዊት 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 ነው የሚለው በፍጹም ልባቸው ምንም ሳይሰስቱ። የሚገርመው ቁርጠኝነታቸው፣ እነርሱ ለጦርነት ሲወጡ፣ እርሱ ለማንገስ ሲወጡ በዳዊት ስንቅ ሳይሆን ስንቁም ከጓዳ ነው የመጣው። ወንድሞቻቸውና ቤተሰቦቻቸው የሚበሉትን ምን ያደርጋሉ? ያቀርቡላቸዋል። እነርሱሳ በቃ ጦረኞች። እንዴት ነው የምትዋጉት? በፍጹም ልብ። ብዙ ጦር እኮ የሚሸነፈው ወታደሩ በፍጹም ልቡ ስለማይዋጋ ነው። ግልጽ ነው፣ ግልጽ ነው። እንደዚያ ነው። የብዙ ጦርነቶች መፈታት የመሳሪያ ጉድለት ሳይሆን የልብ ጉድለት ነው። የእግዚአብሔር ቤት ድካም ከየት እንደሚጀምር ታውቃላችሁ? የፍጹም ልብ ጉዳይ። ልባችን ላይ ብዙ ነገር ተሳፍሯል። ከጌታ በላይ የምንወደው ብዙ ነገር አለ። እንደውም አረጋግጠናል። አይመቸኝም። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ያውም በአማራጭ ከተመቸኝ እንዲህ እንዲህ ይሆናል ከተመቸኝ። እንግዲህ አስቀድማችሁ ጽድቁንና መንግስቱን ፈልጉ። ቅድሚያ እስቲ ለምን እንደምትሰጡ አንድ ጊዜ አስቡ። ዋናው የህይወታችሁን ዋና ነገር እንቅ አድርጎ የያዘው ምንድን ነው? የምተነፍሱት ምንድን ነው? የእያንዳንዱን ሰው ሰዎች መቼም ሐኪሞችን አይታችሁ እንደሆነ ታመምኩ ብላችሁ ስትሄዱ በቃ ደረታችሁ ላይ የሚያደርጉት ነገር አለ። ያደምጣሉ፣ ሳምባችሁን ያደምጣሉ፣ ልባችሁን ያደምጣሉ፣ በቃ ብዙ ነገራችሁን ያደምጣሉ። በቃ ጆሮ፣ በተለይ ልብና ሳምባ በደንብ ይደመጣሉ። ድው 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 ድው። ልብህ ምን ሆናለች? ሰሞኑን ቀንሳለች። እንደገናም ደግሞ ሳምባ ጤናማ አይደለም፣ ተንፍስ ጤናማ አይደለም። በዚህ በኩል ኩር ኩር የሚል ነገር አለ ይላሉ። እያንዳንዳችንን ጌታ እዚያ ጋር ቁጭ አድርጎ በዚህ አይኖቹ የእሳት ነበልባል በሚመስሉ በፊቱ የተሰወረ የሌለ ኤክስሬ እያየ ቢያስገባን፣ እያየ ነው ያስገባን። በደንብ ልብሳችንን አልፎ የውስጥ ልባችንን የሚያይ፣ የቃየልን ልብ ያየ፣ የእኛን ልብ ሲያይ በፍጹም ነው ወይንስ በተሸራረፈ ነው? እግዚአብሔር የቃሉን ሕክምና ይዘዝልን። አሜን። ይሄ ነው ዋናው ነገር። በፍጹም ልባቸው።
ሶስት ሶስት እነዚህ ሰዎች እንዴት ሆነው ነው የመጡት? በፍጹም ልባቸው ሶስት በአንድ ልብ ሆነው። አንድ ሰው በፍጹም ልቡ በተሰጠ ልቡ ማገልገል ሌላ ነገር ነው። እናንተ በፍጹም ልባችሁ ቆማችሁ፣ ሌላው ደግሞ ከእናንተ ጋር unified ካልሆነ ችግር ነው። ግልጽ ነው አባባሌ። በፍጹም ልብ መሰጠትና በአንድ ልብ ማገልገል ይለያያል። ሀሎ፣ እየገባችሁኝ ነው? በፍጹም ማለት የሰውየው personal ነው። በአንድ ልብ ማለት congregational ነው። ስለዚህ የአንድ ሰው የሁለት ሰው ፍጹም መሰጠት ልብ ለልብ ካልተገናኛችሁ አይሆንም ማለት ነው። ስለዚህ የሆነ አንድ ልብ ያስፈልጋል ማለት። እነዚህ ሰዎች በፍጹም ተሰጥተዋል። At the same time ደግሞ ምን ሆነዋል? አንድ ልብ። ይህንን አንድ ልብ የመንፈስን አንድነት እኛ አናመጣውም፣ ግን እንጠብቀዋለን። በመስቀል ላይ ስራ የተሰጠኝን የመንፈስ አንድነት የመጠበቅ ግዴታ የኔ ነው። አሜን። እስቲ እግዚአብሔር ሆይ እባክህ በሚቀጥለው ዓመት ቃኘን በሉ ባካችሁ፣ ይቃኘን፣ ወደ አንድ ልብ ያምጣን። አሜን። እስቲ እግዚአብሔር ወደ አንድ ልብ ያመጣናል የሚል ጮኾ አሜን ይበል። እስቲ ንጉሥ በተበታተነ ልብ አይነግስም የሚል እስቲ እጆቹን ያሳይ። እግዚአብሔር ስሙ ብሩክ ይሁን። በአንድ ልብ ዳዊትን ያነግሱ ዘንድ አንድ ልብ ነበሩ። እነዚህ ቁልፍ ቃላት ናቸው። እነማን ናቸው? ኃያላን። ለምን መጡ? ዳዊትን ለማንገስ። እንዴት መጡ? አንድ ልብ ሆነው ተዘጋጅተው በፍጹም ልባቸው። እንዴት ነው አሁን የምናገረው? በተግባር የተፈተነ መሰጠታቸው ቁልፍ መገለጫዎች። እነዚህ ሰዎች መጡ አልከን፣ ቁልፍ መገለጫዎቻቸው ምንድን ናቸው? በቃ አሁን ወደ ግንባሩ መጡ። ምንድን ነው መገለጫቸው ስትሉ፣ በአንደኛ ደረጃ ለንጉሥ ጥማትና እርካታ መኖራቸው ተገልጧል። ይሄ ለንጉሥ ጥማትና እርካታ ሄደን ሁለተኛ ሳሙኤል 23 ከ13 እስከ 17 እናነባለን። 23 ከ13 እስከ 17 ላንብበው። በዚያ ጊዜም ዳዊት በምሽጉ ውስጥ ነበረ። የፍልስጤማውያንም ጭፍራ በዚያ ጊዜ በቤተልሔም ነበረ። ዳዊትም በበሩ አጠገብ ካለችው ከቤተልሔም ውሃ ማን ባጠጣኝ ብሎ ተመኘ። ሦስቱም ኃያላን የፍልስጤማውያን ሰራዊት ቀደው፣ በደንብ አድምጡኝ፣ ቀደው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ። ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፍስሶ፣ አቤቱ ይህን አደርግ ዘንድ ከእኔ ይራቅ፣ በነፍሳቸው ደፍረው የሄዱ ሰዎች ደም አይደለምን ብሎ ይጠጣ ዘንድ አልወደደም። ለወደዱት ተመልከቱ እንግዲህ ፍልስጤማውያን በቤተልሔም ያለውን ምንጭ already ተቆጣጥረዋል። ዳዊት ደግሞ አጉል ጊዜ ምን አለ? ከቤተልሔም ምንጭ ውሃ አማረኝ፣ ማን ባጠጣኝ አለ። ሦስቱ ኃያላን ሰሙ ይላል። ጠላት የተቆጣጠረው ምንጭ ነው። ፍልስጤም ማለት ደግሞ መጽሐፍ ቅዱሳችሁ ስታጠኑ በጣም ጨካኝ ነው። በእስራኤል ጋር በነበረው በጥንቱ ጦር አሁንም ያልበረደ ነው። ልላችሁ የፈለገው ሰሙ። እኛ እያለን ንጉሡ ውሃ አይጠማውም፣ ሂዱ አላላቸው። ሶስቱም ውሃ ለመቅዳት ሰው ነፍሱን ይሰጣል። በጌታ በኢየሱስ ስም ውሃ ለመቅዳት ሰው ደም ያፈሳል። ደም የሚያፈሱለት ነገር equivalent ከደሙ ጋር equivalent መሆን አለበት። ግን እነዚህ ሰዎች የሚያፈሱት ነገ ሲነጋ ነገ ድል ሲሆን የሚጠጣ ወይንም ከቤተልሔም ምንጭ ባይሆን ጦር ውስጥ ውሃ አለ። ዳዊት ውሃ አያጣም፣ አምጡ ቢል ያመጣል። ከበስተጀርባ ውሃ አለ። ግን እዚህ ማዶ ነው ውሃ የተጠማው። የተጠማው specifically ከቤተልሔም ውሃ ማን ያመጣልኛል? ሶስቱ ሰሙና ሹልክ ብለው እንዲህ የተሽለኮለኮ ሄዱ አለ። የፍልስጤማውያንን ሰራዊት እየሰነጠቁ፣ አሜን ሃሌሉያ። አይገርሟችሁም? እነዚህ ሰዎች እየሰነጠቁ ሄዱና የሚፈልገውን ውሃ ይዘው መጡ። ምንድን ነው አለ። ውሃ አላልክም? ከየት አመጣችሁ? ከፍልስጤም ሰፈር ሄደን አመጣ። እነማን? እኛ። እንዲህ እኛ እያለንማ አይጠማህም። ሳትታዘዙ። አዎ ሰማን። በቃ መስማት በቂያችን ነው። ደንቆሮ አይደለንም።
ንጉሥ ሲናገር ሲጠማው ሰማ። ሄድን አመጣ። ይሄን አልጠጣም አለ። ለምን ቢሉት ይሄ በደም ያመጡት ስለሆነ እንዲህ አይነቱ ቁርባን የእግዚአብሔር ነው አለ። እኔ እግዚአብሔርን አልመጥንም፣ እግዚአብሔር ትልቅ ነው። እንዲህ አይነቱን የመጠጥ ቁርባን መጠጣት ያለበት ማን ነው? እግዚአብሔር ነው አለና ደፋው፣ አላረግም አለ። ግን ኃያላኑ እንዴት የተመሰገኑ ናቸው። ኧረ እንዲህ እኛ እኮ ከባድ አይደለም፣ ለአንተ እኮ የማንሆነው ነገር የለም አሉ። ዛሬ ማን ነው የኢየሱስን ጥማት ለማርካት ዋጋ ለመክፈል የሚዘጋጅ? ማን ነው ልቡን አዳምጦ ጥሶ የሚሄድ? እግዚአብሔር ይጠይቃችኋል። ይህን ያህል ዋጋ ሊከፍሉ ነው የተዘጋጁት። አይገርማችሁም? በጌታ በኢየሱስ እኛ እኮ ትግላችን የእኛን ጥማት አርካ ነው። ከአለት የወጣውን ውሃ ጠጥተናል። ያውም ይከተለን ከነበረው ከኢየሱስ ጠጥተናል። የዘላለም ሕይወት አግኝተናል። አሁን ደግሞ የማይሞሉ የማይሞሉ ጉድጓዶች አሉ። በቃ እያለከለክን ነው የምንመጣው ለመርካት። ስለዚህ real ጥሩ ነው፣ ግን የመጀመሪያው ምንድን ነው? ንጉስን ጠጋ ብላችሁ አዳምጣችሁ ምንድን ነው የሚጠማ? ቅድስና። ምንድን ነው የሚጠማ? ወንጌል ስርጭት። ምንድን ነው የሚጠማ? ጸሎት። ምንድን ነው የሚጠማ? ፍቅር። ይሄን አጠጣሃለሁ። እነዚህ ደግሞ surface issue አይደሉም። ዋጋ መክፈል ያስፈልጋል። አሁን ሰው በቃ በደንብ ፕሮቶኮሉን ጠብቆ ከጉባኤ ጉባኤ የዞረ በቃ የሆነ ነገር መቃረም፣ ንጉሥ ይርካ አይርካ ጉዳዩ አይደለም። ይሄ ጉባኤ ግን አይሆንም፣ ይገለበጣል። ንጉሥ በእኔ ይረካል የሚል እስቲ በሙንሽን ከተማ ጌታን ለማርካት ዋጋ እንከፍላለን በሉ። እስቲ በደንብ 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 እስቲ ጌታን ለማርካት በሉ ባካችሁ። ጌታ ደግሞ በሜዳ ላይ ባለ ነገር አይነካም። ንጉሥ ነው። በጠላት የተያዘው መንደር ሰንጥቄ እሄዳለሁ የሚል፣ ሻክራሃ ባጋዳላ ሀዴጋይስ እስቲ ጥሼ እሄዳለሁ የሚል፣ ወንጌል ተናገር ካለኝ እናገራለሁ፣ አገልግል ካለኝ አገለግላለሁ፣ እኖ ኑር ካለኝ እኖራለሁ፣ አምጣ ካለኝ አመጣለሁ የሚል ጮኸ አሜን ይበል። ዛሬ በጠላት የተያዙ እግዚአብሔር የሚፈልጋቸው ብዙ ነገሮች አሉ። ማን ዋጋ ይክፈል? ማን ነው ራሱን ለእግዚአብሔር በፈቃዱ አሳልፎ የሚሰጠው? ሐዋርያ ጳውሎስ ስለዚህ እኮ ነው ጌታ እኔን የያዘበትን ያንን እተገብር ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ። እሱም ምንድን ነው? ወንጌልን እሰብክ ዘንድ ነፍሱን በቃ እንደ መጠጥ ቁርባን አፈሰዋለሁ አለ። ኢየሱስ ጌታ ነው። አይገርማችሁም? አጠገባችሁ ሰዎቹ ይግረሙ፣ ጉደኞች ናቸው። ለኢየሱስ እኮ አይደለም ለዳዊት ነው፣ ግን ምሳሌ የሚሆኑ ሰዎች ናቸው። አሜን። ለማን ነው አሁን ኩርፊያችን ምንድን ነው? ፕሮግራም ራሳችንን ቃኝተን የምንመጣው ወደ እንዴ እንደው አንድ ጥያቄ አለኝ፣ እስቲ ዛሬ ጠብቀዋለሁ። እንዴት ይላከን? እንዴት ይላከን? የጉባኤ እኮ ሰው እኮ ጆሮ እንደ ሰስ ጆሮ የቆመ ነው። እኔን አይመለከትም። አሰብ እኔን ይመለከታል፣ እኔን ይመለከታል፣ እኔን ይመለከታል። ሰባኪው ደግሞ አነጣጥሮ መተኮስ ካልቻለ በቃ በራሱ ምኞት ሊገናኝ የመጣው ሰው አታገኙትም። ስለዚህ ምን አደከመኝልና አንዳንዱ ሰባኪ እጥፍ ይልና ያንበሸብሸዋል፣ ያንበሸብሸዋል። ምን አገባው ልገላገላችሁ ብሎ ግልጽ ነው አባባል። ያንበሸብሸዋል። ከገበያ ይገዛና ቸፕ ቸፕ ቸፕ፣ አሜን ሃሌሉያ፣ እሰይ ጌታ ሆይ ስምህ ብሩክ ይሁን ብሎ ፍስ። ንጉሥ እንዴት ይላከን? እንዴት አድርጎ የልቡን ፈቃድ ይንገረን? እኛ እንጮሃለን እንጮሃለን። ኦ ድረስልኝ አለኝ መጣሁ፣ ብጣት ላይ ነው የተቀመጥኩት፣ ተንቀጠቀጥኩ፣ ተቃጠልኩ። ዛሬ ካልተናገርከኝ ብር ብዬ እጠፋለሁ። መጥቶ ቆይ ተረጋጋ።
ኧረ አልረጋጋም፣ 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 አልረጋጋም። ስመጣም ከቤት ተወራርጄ ነው። ኪሴ ውስጥ ያለውን ካልተናገርከኝ
ሞቼ እገኛለሁ። እንዲህ ምን ሆንክ? ተረጋጋ።
አይ አልረጋጋም።
ምን ሆንሽ?
አለለለ ዋይ ዋይ፣ አልሰማህም። እኔ ተናገረኝ ብቻ ነው ያልኩህ።
አልሰማህም። እኔ አልሰማህም። እንዴት አይነት ነገር ነው? ጉባኤ እኮ እንደዚህ ነው። አሁን በውርርድ ነው የመጣው። እግዚአብሔር ተናገረ የሚለው በራሱ አቅጣጫ እንጀራውን ሲጋግርለት ሞን ሞን ያለ እንጀራ ጋግራለሁ። የጤፍ እንጀራ ይሁን የበቆሎ እንጀራ ይሁን የምን እንጀራ ይሁን አይታወቅም። የወንብድና እንጀራ ይሁን የሌብነት እንጀራ ይሁን አይታወቅም። ብቻ እንጀራ ይሁን በር ከፍቻ የትኛው በር ነው የተከፈተው? እንዴት ይገባል? እንዴት ይወጣል? ቁልፉ ምንድን ነው? መክፈቻው ምንድን ነው?
Principle ነው። አይሰማም፣ አይሰማም። እነዚህ ሰዎች ግን ቁጭ ብለው ንጉሥ ይሰማሉ። ዳዊት ምን አለ? ውሃ ጠማኝ አለ። ጩኸት የለም በዳዊት ኃያላን ዘንድ፣ የግራስ ፍላጎት የሆነ ግልብጥብጦሽ የለም። እዚህ ጋር ምን አሉ? ለውሃ እንዋጋለን አሉ። ሃሌሉያ! ማርሻል መርጠው ሶስቱ ሻ ወደፊት ሂድ ቅደል። ፍልስጤማዊ ብትን አለ። ይቁሰሉ ያቁስሉ ይግደሉ አይታወቅም። ፍልስጤማዊ አላሳልፍ ቢል ግንባሩን። ለምን? ንጉሥ እየጠማው አንተ አትከለክለኝም። በክፉ የተያዘ ብዙ ነገር አለ ዛሬ። ማን ነው ዋጋ ከፍሎ የሚጋደል? አሜን ናቸው። ፕሮቶኮል የጠበቀ ክርስትና አይሰራም። ሁለተኛ፣ ለንጉሥ ስምና ዝና መጠንቀቃቸው። በእነርሱ መስዋዕትነት ንጉሥ መርካት ነው የልባቸው ምኞት። ንጉሥ የተከተሉት የእነርሱን ጥማት ለማርካት የፍላጎታቸው አስፈጻሚ ለማድረግ ሳይሆን የንጉሥን ፍላጎት ለማስፈጸም ነው። ሁለተኛ፣ ለንጉሥ ስምና ዝና መጠንቀቃቸው። አንደኛ ሳሙኤል 12 ከ26 እስከ 31። አንደኛ ሳሙኤል 12 ከ26 እስከ 31። እንቅስቃሴያቸው፣ ተጋድሏቸው የራሳቸውን ሄደን እናንብበው። ኢዮአብም፣ ተመልከቱ ስሙኝ። ኢዮአብም የአሞንን ልጆች ከተማ ረባትን ወጋ፣ የውሃውንም ከተማ ያዘ። ኢዮአብም ወደ ዳዊት ረባትን ወግቻለሁ፣ የውሃውንም ከተማ ይዣለሁ። አሁንም ከተማይቱን እንዳልይዝ በስሜ እንዳትጠራ የቀረውን ሕዝብ ሰብስብ፣ ከተማይቱንም ከበህ ያዝ ብሎ መልእክተኞችን ላከ። ዳዊትም ሕዝቡን ሁሉ ሰብስቦ ወደ ረባት ሄደው ወግቶም ያዛት። ጦርነቱን ኢዮአብ ጨረሰ። ረባትን በደንብ አድርጎ ወጋና ጠቅልሎ ቢይዝ ረባትን፣ ረባት የማን ከተማ ተብላ ትጠራለች? ድል ባደረገው ጀግና ስም ነው የምትጠራ። አሁን ዳዊት እያለ ተዋጊው ኢዮአብ ቢሆንም ስሙ መጠራት ያለበት ማን ነው? ረባትን ወጋ፣ ያዘ፣ ሁሉን ይዣለሁ፣ ትንሽ ነው የቀረኝ። አሁን ለስምህ የሆነ ነገር ስራ አለ። በጌታ በኢየሱስ። አሁን ምንድን ነው? ፈጥኖ ኢዮአብ ስሙን መትከል ይችል ነበረ። የኢዮአብና የዳዊት ስም በአንድ ከተማ ይተከላሉ። ሲነሱ ለማን ተጠንቅቀው ነው የተነሱት? ለንጉሥ ዳዊት። ውጊያውን የፈጸመ የተላላጠ ኢዮአብ ግን ምን አለ? አቁሙ አለ። ጦርነቱን አቁሙ። አሁን አደጋ ላይ ነው ያለን። ምን ነው? ሰው ሁሉ ኢዮአብ ጀግና፣ ኢዮአብ ጀግና። እስራኤል እንደዘመረ አይታችኋል። ንጉሥ እያለ እኮ ዳዊትን ከሳኦል ጋር ያጣላው የጦር ሜዳ ዘፈን ነው። ደግሞ የጦር ሜዳ ዘፈን ባሸነፈው ነው የሚዘፈነው። ዳዊት እልፍ ገደለ፣ ሳኦል ምን ተባለ? ሺህ ገደለ። የዚያ ያለ ሺህ አልገደለም። የዲፕሎማሲ ቋንቋ ነው። እልፍ ገደለ አሉ። ለምን እልፍ ገደለ? ጎልያድ የእልፍ እኩያ ነው። የ10,000 ማለት ነው። የ10,000 አቅም ነው ያለው ማለት ነው። ሰውየው ቀላል አይደለም። እስራኤልን እኮ እየዘጋ ነው 40 ቀን። ግን የተዘፈነው ለማን ነው? የእስራኤል ቆነጃጅት መጡና ዳዊት እልፍ ገደለ ሲል ሰውየው nervous ሆነ። ከዙፋን በቀር ምን ቀረበት አለ። ታዲያ ከዙፋን በቀር ምንም ካልቀረበት ለምን ሄዶ አልተዋጋም? በቃ የእስራኤል ደንብ በማረከ፣ በገደለ፣ በያዘ ነው የሚዘፈነው። ስለዚህ አሁን ኢዮአብ ይሄን በደንብ አድርጎ ያውቃል። ከተዘፈነ አንድም ከዳዊት ጋር ሊጣላ ነው፣ ሁለትም ዳዊትን ሊጋርድ ነው፣ ሶስትም በእስራኤል መካከል ዳዊት ምን ሲሰራ ነው እሱ የገደለው ብሎ ሊል ነው። መከፋፈል ሊመጣ ነው። ነበራት ሆን ከቤታችን የወጣ ነው። ቤት ነቅለን የራሳችንን ጋሻ ጦር ይዘን የወጣ ነው። የራሳችንን ስም ለመትከል ሳይሆን ዳዊትን ነው አለ። ናና አለው። ልድገመው ባካችሁን። ኢዮአብም የአሞንን ልጆች ከተማ ረባትን ወጋ፣ የውሃውንም ከተማ ያዘ። ኢዮአብም ወደ ዳዊት ረባትን ወግቻለሁ፣ የውሃውንም ከተማ ይዣለሁ። አሁንም ከተማይቱን እንዳልይዝ በስሜ እንዳትጠራ፣ አሜን፣ በስሜ እንዳትጠራ ናና ውጋና ያዝ አለው። ጨርሶ እግዚአብሔር ልጅ ኢየሱስ ክርስቶስ ጸጋ ሰጠና አገልግሉኝ አለና እኔን አድምቆ አለ። ጸጋ መጥፎ ነው።
ያታልላል። እኔ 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 ያሰኛል። ሰው በኢየሱስ ዙሪያ ነው እየተሰበሰበ ያለው ወይስ በባለጸጎች ዙሪያ ነው እየተሰበሰበ ያለው? የማን ስም ነው የተውለበለበው? የኢየሱስ ነው ወይ የኛ ነው? ሉቃስ ወንጌል ምዕራፍ 17 ላይ ራሱ ጌታ ምን አለ? እናንት የታዘዛችሁትን በፈጸማችሁ ጊዜ እኛ የማንጠቅም ባሪያዎች ይህን አድርገናል በሉ ይላል። እንደገና ደግሞ ስትመጡ ሐዋርያው ጳውሎስ በጣም ጠንቃቃ ነው። የምን ይላል? የኃይሉ ታላቅነት ከእርሱ እንደሆነ እንዲታወቅ ይህንን መዝገብ በሸክላ ዕቃ ውስጥ ይዘን እንዞራለን። ወገኖቼ ሆይ፣ ምንም ነገር እግዚአብሔር ሳይሰራባችሁ የመሰላችሁ ቀን ሸክላ ነኝ ማለት ቀላል ነው። ትንሽ ነገር በሰራባችሁ ግን ሸክላው በእኔ በሸክላው በእኔ በሸክላው በእኔ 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 ብሎ ሶስት እኔ አንድ ሸክላ፣ አራት እኔ አንድ ሸክላ። ሸክላ ማንጠልጠያ ናት እንጂ ዋናው ዕቃው እኔ ነው። ሃሌሉያ። ለምሳሌ እኔ በእኔ በሸክላው እኔን ይባርከኛ ባርኮኛ እኔን በጌታ በኢየሱስ ከኔ የሆነ ከኔ የሆነ ከኔ የሆነ ምን አለ ጌታ፣ ከኔ የሆነ ምን አለ? ሁሉ ባንተ ነው። አሜን። ሁሉ የሆንኩትን በእርሱ ሆንኩ አለ ሐዋርያው ጳውሎስ። እግዚአብሔር በሕይወታችሁ ትልልቅ ነገር ያደርጋል። ግን ሲያደርግ ሰው ሊያነግሳችሁ ሲል ሽሽግ በሉና ንጉሱ አሜን የሚል ጮኸ አሜን። ሐዋርያ ሥራ ምዕራፍ 14 ላይ ትዝ ይላችኋል። ሐዋርያው ጳውሎስ ተአምር አደረገ ከበርናባስ ጋር። የከተማው ሰዎች ግልብጥ ብለው መጡና ጉንጉን ይዘው ሃሌሉያ ያሉ በአጀብ እየታጀቡ መጡ። ምን ልታረጉ ነው? እንትን ልንላችሁ። ምንድን ነው? አማልክት ሰው መስለው መጥተዋል። ያደረጉት ነገር አማልክት የሚያደርጉት ነው። የሚያደርጉት supernatural force የሚያደርገው ነገር ነው። ሰው የሚያደርገው አይደለም። ውጡልን አሉ። እንዴት? እዚህ ላይ ቁጭ በሉ፣ ኮርማ እንረድ። በቃ ጣዖቶቻቸው ሁሉ ተደፉ። እነሱም of course እያሉ ጉብ አላሉም። እዚያ ላይ ሄደው ልብሳቸውን ቀደው ወደ ጉባኤው ሮጡ። ሁለተኛ ነገር ሰዎቹን በግድ አስተዋቸው። በግድ። እኛ እኮ በግድ በሉን ነው የምንለው። ጆሮ ጠምዝዘን፣ አፍንጫ ቆልምመን፣ አጋጭተን፣ አንገጫግጨን ካላልከኝ እንላለን። እነርሱ እኮ never at all። ሐዋርያ ሥራ ምዕራፍ 3 ላይ አዲስ የተወለደችው ቤተ ክርስቲያን እኮ ምን አደረገች? በመቅደስ ደጃፍ ሲመላለሱ ምን ሆነ? ከልጅነቱ ጀምሮ ሽባ የነበረ ሰው ብድግ አለ፣ እየዘለለ ወደ መቅደስ ሲገባ ግር ብሎ ደረሰ። እናንተ ሰዎች ሆይ፣ ልዩ ሰው ስለሆንን እግዚአብሔር ስለ መስማታችን ይህ የተደረገ ይመስላችኋል? እናንተ የሰቀላችሁትን እግዚአብሔር ግን ያለ ልክ ከፍ ከፍ ያለውን ልጁን አከበረው። አሜን የሚል ጮኸ አሜን ይበል። ይኸውላችሁ ጦርነት የሚበዛው የት እንደሆነ ታውቃላችሁ? የታሪክ ሽሚያ ያለበት ነው። አጠገባችሁ በአንተ ቢሰራ አንተ ምልክት ነህ በሉት። በቃ እስኪ ከየትኛው ኮሌጅ ነው የተመረከው? በዚህ ጸጋ ከየትኛው ኮሌጅ ነው የተመረከው? ከየት ነው ያመጣኸው? ግልጽ ነው። ዘማሪዎች ከየት ነው ያመጣችሁት? እኛ ፓስተሮች ከየት ነው ያመጣነው? እሱ ሲረዳ። አሜን የሚል ጮኸ አሜን። አጠገባችሁ ተጠንቀቅ በሉት። ስም ውሻማለሁ ብለህ ተጠንቀቅ በሉት። አሜን የሚል ጮኸ አሜን ይበል። እኔ የሌለበት ጉባኤ እኮ ሰላም ነው እኮ። እኔ የሌለበት ጉባኤ ሰላም ነው። አንዳንዱ ሰው በውስጡ የተደበቀ motive ይዞ ስሙን ለማቆም ይጣጣራል። የተደበቀ motive ይዞ። እዚህ ሐዋርያ ስራ ላይ የሚገርሙ ሰዎች አሉ። የአቴና ሰዎች ጣዖት በመጠፍጠፍ ነው የሚኖሩት፣ በመቅረጽ። መጣና ሐዋርያው ጳውሎስ ሲገለባለብጥባቸው ዲሜጥሮስ ነው ማነው የሚሉት ቀጥቃጭ፣ አንድ ቱምቱ ይላሉ በእኛ ሀገር፣ ቀጥቃጭ እየቀጠቀጠ ብዙ ብር ያገኝ ነበረ። ከዚያ በኋላ ምን እንዳለ ታውቃላችሁ? እናንተ ሰዎች ሆይ፣ ትክክለኛዋ motive ይቺ ናት። እናንተ ሰዎች ሆይ፣ ትርፋችን የዚች ሴትዮ ምስል እየቀጠቀጥን ነው የምንሸጠው። አሁን ምናምን ካደረጉ አይሸጥም፣ እንጀራችን ከንቱ ሆነ አሉ። ግን እንትን ሲያደርጉት ተመልከቱ፣ popular ሲያደርጉት፣ ህዝባዊ ሲያደርጉት፣ አደባባዩ ሲያደርጉት ምን እንዳታውቃላችሁ? አርጤምስ ምናምን ናት ብለዋል። ህዝቡ ምናምን አይደለችም፣ ምናምን፣ ኧረ ምናምን አይደለችም አያውቅም ህዝቡ። ያ ስዮ ቤሌማ ህዝብ ምናምን አይደለችም፣ ምናምን አይደለችም። ግርግሩ በዛ። አብዛኞቹ ምን እንደሚያደርጉ ያውቁ አልነበረም። ዲሜጥሮስ ግን ያውቅ ነበረ። አንጥረኛው ያውቃል። ሹክ አረገና ለኮሰና አደባባይ ያደረገው ነገሩ። እያፏጨ መሄድ ጀመረ። በርቱ፣ በርቱ፣ በርቱ። አርጤምሴስ ወድቃ ማን ይኖራል? አርጤምሴስ ወድቃ ማን ይኖራል? ለሰማይ ምስሏ ምናምን። በኋላ ሰውየው አገረ ገዡ መጣን። አረ ምንድን ነው የምትሉት እናንተ ሰዎች? ንግስት እቺ አርጤምሴስ ማናት? ማንም የተቃወመ እኮ የለም። ለሰማይ ምስሏም የማይሰግድ የለም። ኧረ እባካችሁ ጭቅጭቅ አታብዙ። በ philosophers ወይም በፍልስፍና ተሟጋቾች ሀገር ይህ ተገቢ አይደለም። እኛ በአመክንዮ የምናምን ነን። እንዲሁ ዝም ብለን ግር ብለን የምንወጣ አይደለም። ኧረ በቃ ተረጋጉ ምናምን አለ። አብዛኞቹ ምን እንደሚያደርጉ አያውቁም። ዲሜጥሮስ ግን ያውቅ ነበር። ጉባኤ የሚታመሰው እኮ short and precise ስውር motive ባላቸው ሰዎች ነው። አገልግለው ካልተነገረላቸው ልክ እርሾ እንደገባበት ዳቦ ጉባኤ መሃል ብጥ ማለት ይጀምራሉ። ንጉሥ ላከብር ከሆንኩኝ ምን አገባኝ? ማን ይክበር? እስቲ መጨረሻ አገልግለን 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 ተጋድለን ተጋድለን ድሉ መጥቶ ማን ባለድል ይሁን? ምን ድል አለን እኛ? እንደው ተሳታፊ መሆኔ አይገርማችሁ? እሬ እንደው የሰራዊት ጌታ ልዑል እግዚአብሔር ይላል ብዬ ማገልገሌ አይገርምም? በጌታ በኢየሱስ ስም እንዲህ የሚገርም እኮ ነው። ኢየሱስ ጌታ ነው። ጌታ ይባረክ። ሰልፋቸው ተጋድሏቸው ንጉስን ለመጋረድና እነርሱ ለመጉላት ሳይሆን ንጉስን ከፍ ከፍ ለማድረግ ነው። ስታገለግሉ ማን ይታይ? ስታገለግሉ ይኸውላችሁ በእውነት በትህትና ምን ማድረግ ነው? ጌታ ሲከብር ሽሽግ በሉ። ሰውም ጤነኛ አይደለም። ሰውም ስብሰባ ተሰብስቦ ሰው ይልክባችኋል። ልከውናል አሉ። ማን ብለው? አንተ ኢየሱስ ነህ አሉት። ግራ አጋብተህናል። አይደለሁም። ኤልያስ ነህ? አይደል። ታዲያ ማን ነህ? ነቢዩ ነህ? አይደለሁም። ታዲያ ምን እንበል? ግራ አጋብተሃል በሀገሩ ሁሉ። የመጡለት ስሞች የሚያስጎመጁ ናቸው። የመጡለት ስሞች ደግሞ ከሜዳ ላይ የመጡ ሳይሆን ኤልያስ ነው ወይ ያሉት ጨካኝ አገልጋይ ነው። እናንተ የእፉኝት ልጆች እያለ የደፈረ ነው። ኢየሱስም ደፋር አገልጋይ ነው። ታዲያ በዚህ ተመሳሰለባቸው። ኢየሱስ ነህ አሉ። ሐዋርያ እንትና ነህ እንዴ? ኤልያስ አይደለው ደግሞ ያልታወቀ ነቢዩ ነህ አሉት። ነቢዩ ማን እንደሆነ አይታወቅም። ነህ ወይ? አይደለሁም። ምንድን ነህ? ድምፅ ነኝ። እንዴ ለላኩን እንዴት ድምፅ ይባል? ድምፅ ነኝ። በቃ መንገዱን አቅኑ፣ ተራራው ዝቅ ይበል፣ ስርጓጉጡ ይሙላ፣ የእግዚአብሔር ክብር ያልፋል የምለው እኔ ነኝ። የእስራኤልን ልብ ዝቅ ላደርግ የመጣው፣ የፈሪሳውያን የሰዱቃውያንን ልብ ላወርደው የመጣሁት እኔ ነኝ አለ። ሳይወዱ በግድ ሄዱ። እኔ የሚገርመኝ እንደዚህ እንደ ዳዊት ኃያላን ልቦና ባይሰጣቸው ኖሮ፣ እነዚያ ሰዎች ልቦና ባይሰጠው ኖሮ ይሄ ሰውዬ እንደዚህ አይነት ጥርጣሬ አለ። አዎ ሃሌሉያ ሃሌሉያ ተገኘ ነው የሚለው። ኤልያስ ነኝ ብሏል። ኤልያስ ይመጣል ተብሎ ተጽፏል። በዚህ ላይ የተጻፈው ኤልያስ ይመጣል እንደገና ተብሎ ተጽፏል እያሉ ያነግሱት ነበር። ግን እምቢ አለ። Identity crisis ውስጥ የሚከታችሁ ሰው ነው። ተቀባ፣ ተቀባሽ፣ ተቀባ፣ ተቀባሽ፣ ተቀባ ብሎ ራሱ ይላጭሃል። ብዙ ወጣቶች ሳያውቁ ነው የተላጩት። ተቀባችሁ አሏቸው። በቃ ሀገር ሁሉ የተቀባ የተቀባ ሰው የተቀባ። እኔ ከውጭ የደወሉ አንድ የተቀባ ገሌ ተነስቷል አሉ። እንዴት ነው ይላሉ። እኔ መርማሪ አይደለሁ፣ የሀገር ውስጥ መዳቢ አይደለሁ። እንዴት ነው ምናምን ደረጃው ምንድን ነው? ኧረ ደረጃ መዳቢ አይደለሁ። እግዚአብሔር ነው ቀቢው፣ እግዚአብሔር ነው ቀቢው። አንዳንድ ጊዜ ከሰው ተርታ ያወጧችኋል፣ ያወጧችኋል፣ ያናፍሱላችኋል። በጣም ምን ማለት ነው? የ12 ሰዓት ባንዲራ ነው የሚያደርጓችሁ። የ12 ሰዓት ባንዲራ በየሀገሩ፣ እዚህ ሀገር አላውቅም፣ የኛ ሀገር ባንዲራ ጠዋት ይሰቀላል፣ ማታ ይወርዳታል።
ብሎ ህገ መንግስቱ ነው የሚፈቅደው። ያላወረደው እንደውም ይከሰሳል። ባንዲራ በማጉላላት ተብሎ። የዘመኑ አገልግሎት ሲወጣ ታዩታላችሁ፣ ሲወርድ አታዩትም። ዘበኛም ያወርደዋል፣ ማንም ያወርደዋል። የመስሪያ ቤቱ ዘበኛ ተላላኪም ያወርደዋል። በቃ እንዳይከሰስ መስሪያ ቤቱ አውርዶት ይሄዳል። አውርቆ ሰው ያወጣችሁና ሲያወርዳችሁ አይታወቅም። ጥር ፈቶ በውልም አጥፎ አያስቀምጣችሁም። አጠገባችሁ ያለውን ሰው ንጉሥ ይክበር ተጠንቀቅ በሉት። እግዚአብሔር ትልቅ ነገር ያደርጋል በሉት። አጠገባችሁ ያለ አስደናቂ ይኸውልህ፣ ከአእምሮ በላይ የሆነ ነገር ያደርጋል። ግን አንተ ሰው ንጉሥን አትጋርድም ወይ በሉት እስቲ። ለተፈጥሮ ነገር አይሰራም እግዚአብሔር። መናፍስት በእጃችሁ እኮ ጮሆ ቢወጣ ማንም አይችለንም። ዛሬ መናፍስት ስንታገል እንዴት ወጋሁት በአንድ ጊዜ ትርር አለ። ሃሌሉያ። በዚህ ሳምንት ውስጥ ሁለት መናፍስቶች ተወግተዋል። ወጊው ደግሞ አዝብጤ ጎንጤ ነው። ጨብጨባ ጎንጤ እዚያን ጊዜ ጎነጤ ይላል። ሁሉ እየዞረ ያየዋል። የኢየሱስ ስም ይክበር፣ ይክበር ጌታ። ሶስተኛ በንጉሳቸው ፋንታ ለመሰዋት መቅረባቸውን መግለጻቸው፣ የንጉስን ክብር ማላቃቸው። ሁለተኛ ሳሙኤል 18 ከ1 እስከ 3 አነባለሁ። ይኸውላችሁ በንጉሳቸው ምትክ ገብተው ለመሞት ሲሉ ስሙኝ። ንጉስ ህዝቡ እኔ ደግሞ ከእናንተ ጋር እወጣለሁ አላቸው። ህዝቡ ግን አትወጣም። ተመልከቱ፣ ብንሸሽ ስለ እኛ አያስቡም፣ ከእኛም እኩሌታው ቢሞት ስለ እኛ አያስቡም። አንተ ግን ለብቻ ከእኛ ከ10,000 ይልቅ ትበልጣለህ። አሁንም በከተማ ተቀምጠህ ብትረዳን ይሻላል አሉ። ንጉሥም መልካም የሚመስላችሁን አድርጋለሁ አለ። ከባድ አቢሰሎም ባመፀ ጊዜ ነው ይሄ። አቢሰሎም አምጾ ጦር አስከትቶ ነው የመጣው። ኢየሩሳሌምን ተቆጣጥሯል። ዳዊት ትዝ ይላችኋል፣ እያለቀሰ ነው ተራራውን የወጣው። ታቦት ይዘን እንውጣ አሉት። አይደለም፣ ማደሪያውን መልሶ ያሳየኝ እንደሆነ እዚያው ይቆያል። ከታቦት አይደለም ጉዳዩ ከእግዚአብሔር ነው አለ። ወጥቷል። የዳዊት ጦር ተፈረካክሷል ማለት አቢሰሎም ኃያላንን ይዟል። 250 ዝናቸው የወጡ ሰዎች ይዟል። መካሮች ደግሞ የአኪጦፌል ምክር ባይገለበጥ ኃይለኛ መካር አኪጦፌል አለ። እግዚአብሔር ገለበጠው እንጂ። እና ይሄን ጦርነት ሊዋጉ ሲወጡ መሀላቸው አብሬ ካልወጣው አለ። Never፣ እኛ ብንሸሽ ሰራዊት ነው ሸሸ የሚሉት። ተመልከቱ፣ ክብር አይሆንም። ከኛም 10,000 ቢሞት ወታደር ሞተ ነው የሚሉት። ምንም ማጋነን አይችሉም። አንተ ግን ንጉስ ከገደለ ንጉስ ገደልኩ ነው የሚሉት። አንተ ትልቅ ሰው ነህ፣ ውጣልን። ምን ነው እኛ ሞተን እናነግስሃለን አሉ። አሜን የሚል ጮኸ አሜን ይበል። አይገርማችሁም? እነዚህን ሰዎች ስሰብክ እምባዬ ነው የሚመጣው። Never አትወጣም። ካልወጣ አይወጣም። ማን አገልግሎ ማን አገልግሎ እያለ አላጉረመረሙ። ንጉሡ ና ውጣ በሉት እንጂ ይታያል ወንዱ አላሉ። ግባ፣ ምን ታደርጋለህ? ይሄ ወሮ በላ አቢሰሎም ተነሳ፣ ንጉስ ነኝ ብሎ መለከት አስነፋ። Never አቶ ይህን የውጊያ እንደውም አይመጥንም፣ ግባና ተቀመጥ፣ እኛ እንዋጋለን አሉ። ብንሸሽ የማን ሰራዊት ሸሸ? የዳዊት ሰራዊት ሸሸ ነው ግፋ ቢል የሚሉት። አንተ ተርፈሃል፣ ነገ ሌላ ሰራዊት አደራጅተህ መምጣት ትችላለህ። ብትሞትሳ ንጉስ ሞተ ነው የሚለው። አሁን ተሳካለት። ስለዚህ ልትሞትብንም አንፈልግ፣ ልትሸነፍም አንፈልግ፣ ልትሸሽም አንፈልግ፣ ዝናህም እንዲወድቅ አንፈልግ። ከነዝና ከነ ክብር ቁጭ በል፣ ወደ ኢየሩሳሌም እንመልሳለን አሉ። ኦ እንዴት አስደናቂ ሰዎች! ሄዱ፣ ተዋጉ። ሰውየው ደግሞ አንጀቱ ሩሩ ነው። አቢሰሎም ፍጻሜ አላማረም። አንገቱ ተቆረጠ፣ እንጨት ላይ ተንጠልጥሎ ቀረ። በአመፃው ምክንያት 200 ምናምን ሰዎች እነሆ ሰይፍ ከዋጠው ዱር የዋጠው በለጠ ተባለ። እርሱም ተሰቅሎ ቀረ። ይዘውለት ሲመጡ አለቀሰ። እንዲህ ምን መሆንህ ነው? እኛ ለአንተ ስንጠነቀቅ አንተ ለእኛ አትጠነቀቅም እንዴ? ብናልቅስ አቢሰሎም ባይሞት ምን ልትሆን ነበረ እኛ ብናልቅ ብለው ይልቁንስ ተጠንቀቅ አሉት። ከእንግዲህ ወዲህ ቤትህ እንዳይበተን አሉት። እውነትም ጭጭ አለ ሰውየው። አይገርማችሁ መሰጠታቸው? በጌታ በኢየሱስ ስም። ሁለተኛ ሳሙኤል 21 ከ15 እስከ 17 እናንብብና እናያለን። እየተከታተላችሁኝ ነው? በፍልስጤማውያንና በእስራኤል መካከል ደግሞ ሰልፍ ነበረ። ተመልከቱ። ዳዊትም ከእርሱም ጋር ባሪያዎቹ ወረዱ፣ ከፍልስጤማውያንም ጋር ተዋጉ። ዳዊትም ደከመ። ተዋጉ፣ ዳዊትም ደከመ። ይኸውላችሁ ዳዊት ሲደክም ያየ ጠላት ተመልከቱ። ከራፋይም ወገን የነበረው ይሽቢብኖብ ዳዊትን ይገድል ዘንድ አስቦ የጦሩ ሚዛን ክብደቱ 300 ሰቅል ናስ ነበረ። እርሱም አዲስም የጦር መሳሪያ ታጥቆ ነበረ። የጽሩያ ልጅ አቢሳ አዳነው፣ ፍልስጤማውንም መትቶ ገደለው። አንተ የእስራኤልን መብራት እንዳታጠፋ ከእንግዲህ ወዲህ ከእኛ ጋር ለሰልፍ አትውጣ ብለው አሉት። ደከመ። ዳዊት ሲዋጋ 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 ደከመና ወድቆ እያለ አንድ ፍልስጤማዊ አየ። አዲስ መሳሪያ ይዟል። አሁን ያየው የንጉሳቸውን መዛልና መድከም በደንብ አድርጎ strategically ነው የመጣው። ከዚያ በኋላ አጠገቡ አሳሄል አለ። ምንድን ነው ያለው? ንጉሴንማ እኔ እያለሁ አትገድልም አለ። የደከመው ንጉሥ ጋር ቆሞ ወጋና ገደለና፣ ተጠንቀቅ ዳዊት፣ አንተ የእስራኤል መብራት ነህ፣ ጦር ሜዳ ላይ የምትጠፋ አይደለም። ግባ ወደዚህ፣ ከኛ ጋር አትውጣ፣ እኛ እንሙት፣ በእኛ መሞት አንተ ንግስና ይቀጥል። አቤት አስደናቂ መሰጠት! ማን ነው ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ? አይገርምም? It's amazing። እነዚህ ሰዎች ሳካፍላችሁ እኔ በቀላል አይደለም፣ እየተንሰቀሰቅኩ ነው ጌታ ያስተማረኝ። ጌታ ሆይ፣ ሕይወቴ እንደ መጠጥ ቁርባን ለአንተ ይፍሰስ። ምን አይነት ሰዎች ናቸው? አንተ የእስራኤል መብራት ነህ። እንዲህ የማንም ያልተገረዘ ፍልስጤማዊ አንተን መብራት ሊያጠፋ never። አንተ እኮ ተራ ሰው አይደለም። ከእሴይ ግንድ በትር ይወጣል የተባለልህ ትልቅ ትንቢት የተነገረልህ ሰው ነው። ከቤትህ እኮ መብራት የማይጠፋ ነው። ለኢዮርብዓም 10 ነገድ ቆርጦ ቢሰጥ ለእስራኤል መብራት ይሆን ዘንድ ከልጆቹ ስልጣኔን አልወስድም አለ። ሁለት ነገድ የቀረው እኮ እግዚአብሔር የኪዳን አምላክ ስለሆነ ነው። እነ ሮብዓም ተመችተውት አይደለም፣ ሁለት ያስቀረላቸው። ኢዮርብዓምን 10 ቀዶ ሰጥቶ የኪዳን ቤት ስለሆነ መብራት ከዚያ ስለሚመጣ በይሁዳ ንጉሥ አይታጣም አለ። ይህንን የተረዱ ምን አሉ? የጦር ጀነራሎቹ ድብን እንበል ቢፈልጉ አሳኤልን ኢዮአብን ገደልን ብለው ይፎክሩ፣ ግን አንተን ገደልን ብለው መፎከር የለባቸውም። የእስራኤል መብራት ነህ። የኢየሱስ ስም ሲጠፋ፣ የንግስናው ስም ሲድበሰበስ ካላመመን፣ የንግስናው ስም ወደ ቤተ መንግስቱ ተመልሶ ጎልቶ እኛ ዋጋ ካልከፈልን ምን ዋጋ አለ? እስቲ እግዚአብሔር ይረዳኛል የሚል ጮሆ አሜን ይበል። አንተ ከአቤሴሎም ጋር አትዋጋም፣ አትሞትብንም። ሁለተኛ አንተ የእስራኤልን መብራት አታጠፋም። አሁን ለጥቂት ነው የዳንከው አሉ። ለጥቂት ነው የዳንከው አሉ። ይታያችሁ ፍልስጤማዊ መጥቶ ያን ኃያል ዳዊትን ባገኘው ክፍተት ሲገድለው፣ እኔ የዳዊት ኃያላን የሚገርሙኝ ደክሞትም አይተኙም። የሳኦል ኃያላን እኮ ጨርቅ እስኪቆረጥ ድረስ ያለበትንም አያውቁ። በጌታ በኢየሱስ ክርስቶስም ጨርቅ ሲቆረጥ ውሃ መጠጫውን ዳዊት ገብቶ ሲወስድ ማንም የለ። አንድ ነገር ነው ያላቸው። እናንት የሳኦል ኃያላን አቤኔር ሆይ የተቀባውን ለምን ነው የማትጠብቁት ይላል። አሳኤል ግን እዚሁ ቆሟል። ደክሞ ሰውየው ተዋጊ ነው። ደክሞት ተኝቷል። ውጊያው ኃይለኛ ነው ማለት ነው። በዚህ መሃል ነው የጨበጣ ያህል መጥቶ ሊወጋው ሲል አስጣለውና ዘገነነው። አትውጣ አለው። በቃ ማን ይቅደም? ማን ይቅደም? የማን ብርሃን ደምቆ ይውጣ? ማን ዋጋ ይክፈል? ዋጋ የምትከፍሉት ደግሞ በጌታ ጸጋ እንጂ በእናንተ ጉልበት አይደለም። ጉባኤያችሁ እንዲደምቅ ትፈልጋላችሁ? ኃይለኛ ነገር እንዲሰራ ትፈልጋላችሁ? ኃይለኛ ነገር ሁሉ ከመስዋዕት በኋላ ነው። አሜን። መስዋዕትነት ያልተከፈለ ዋጋ መክፈል የማትፈልግበትን ነገር አትፈልገው ይላሉ። ሁሉም ነገር ደህንነት ዋጋ አላስከፈለንም። ደህንነታችን ለማዝለቅ ግን ዋጋ እንከፍላለን። በጸጋው ድኛለሁ ድኛለሁ ምናምን፣ እሱ አዎ ጥሩ፣ ግን ዋጋ ያስከፍላል። ስጦታን መቀበል ሌላ ነው። ስጦታን ይዞ ማቆየት ደግሞ ሌላ ነው። ጸጋ መቀበል ሌላ ነው። ያን ጸጋ እየጨመረ እንዲሄድ ማገልገል ሌላ ነው። ስለዚህ በማትፈቅድ ዓለም ውስጥ፣ ሰይጣን ስጋ ዓለም በሚዋጋው ዓለም ውስጥ ጌታን ለማገልገል ማን ነው ጥማቱን ለማርካት የሚነሳ? ማን ነው ዛሬ እግዚአብሔርን ልጅ ኢየሱስ ክርስቶስን ስምና ዝና ላለመሻማት የሚዋጋ? ማን ነው እርሱ ለንጉሥ ስም የሚጠነቀቅ? ዳዊት እኮ ቢሞት እኮ ከኃያላኑ አንዱ ይነግሳል። Opportunity አላቸው። ኢዮአብ መንገሱ አይቀርም። የሆነ ሰው መንገሱ አይቀርም። ከልጆቹ አንዱ አዶንያስ ወይንም መናጢ መንገሱ አይቀርም። ግን እነዚህ ሰዎች protect አደረጉ። የእግዚአብሔርን መንግስት እንዴት እንደከበቡ በዳዊት በኩል የሚመጣው ይሄ ነው። ማን ነው? ምላሽ ስጡኝ። እኛስ ዛሬ በሉና አራት ነገር ጻፉና እንጸልያለን። ያካዲያማ እኛስ ንጉሥ እንዳለን እናውቃለን። ንጉሥ እንዳለን። ሞቼ ነበርኩ፣ እነሆ ተነስቻለሁ። የሞትና የሲኦል መክፈቻ በእጄ ነው። ንጉሥ እንዳለን እናውቃለን። አግዛዥ እንዳለን፣ ጌታ እንዳለን፣ የምንከበው የምንዋጋለት እንዳለን እናውቃለን ወይ? ሁለተኛ፣ ንጉሳችን በእኛ መሰጠት በምንኖረው ኑሮና አገልግሎት ሊረካ እንደሚፈልግ እናውቃለን። በእኛ የሚረካበት ነገር እንዳለን እናውቃለን። እኛ ጓዳ፣ በእኛ እጅ፣ በእኛ ህይወት፣ በእኛ አገልግሎት ውስጥ ንጉሥ የሚረካበት ነገር እንዳለ እናውቃለን። ለምሳሌ አንድ ቦታ ልንገራችሁ ንጉሥ እንዴት እንደሚረካ፣ በሰማይ ትልቅ ደስታ እንደሚሆን አንድ ቃል ይናገራል። አንድ ኃጢአተኛ በንስሐ ሲመለስ በሰማይ መላእክት ዘንድ ምን ይሆናል ይላል? ታላቅ ደስታ፣ እልልታ፣ ጭብጨባ ይሆናል። ረካ አልረካም? ሰማይ ረክቷል። እኛ ግን ምንም አይሰማንም። ምን የማይሰማን ምንድን ነው? የሰውየው መዳን ለእኛ ምንም የሚያደርገው ነገር የለ። በርበሬ አያስፈጭ፣ ሽሮ እንትን አይል፣ ከእኛ ጋር ከተያያዘ ማለት ነው። የንጉሥ የሞተለት ስለሆነ ግን እዚያ ሌላ ነው፣ ሌላ ነው። ምንድን ነው? ድል የተነሳው ጠላት ሲቃጠል ያ ሰው አመለጠ። ኢየሱስ በመስቀል ላይ የዋለው ተግባር ተፈጸመ ማለት ነው። እግዚአብሔር በሚቀደሱ ደስ ይለዋል። አሜን። እስቲ ከዛሬ ጀምሮ ለጌታ ደስታ እኖራለሁ የሚል ምን እንደሚቃ። ሶስተኛ፣ ለንጉሳችን ክብር ዝና ለመጋደል የጠራን መሆናችንን እናውቃለን። ለንጉሳችን ክብር ዝና ለመጋደል የጠራን መሆናችንን እናውቃለን ወይንስ የራሳችንን ስም ዝና ለማቆም እንገፍ እንገፍ እያልን ነው ወይ? ለንጉሳችን ክብር ዝና ለመጋደል የጠራን መሆናችንን እናውቃለን ወይስ የራሳችንን ስም ዝና ለማቆም? እኔ ይህን ጉባኤ እግዚአብሔር እንደ ትልቅ የአገልጋዮች ጉባኤ ለምን እንደሚናገረው አይገባኝም፣ አይገባኝም። እዚህ ከመጣው ጊዜ ጀምሮ በኃይል እየተናገራችሁ ነው። በግል ጉዳይ አይደለም እያናገራችሁ ያለው እግዚአብሔር፣ ሀገራዊ ጉዳይ፣ መንግስታዊ ጉዳይ ነው እያናገራችሁ። ለምን ግን ትረዳላችሁ ወይ? ለምን የዘመኑ አገልግሎት የተቃኘው በግል ጉዳይ ላይ ነው። እግዚአብሔር ግን ከዚያ ቤተ ክርስቲያን ሊያወጣት ይፈልጋል። ትልልቅ ነገር እየተናገረ እንዳለ ይገባኛል። ይሄንን ነው sense የማደርገው። ይሄው ነው ጩኸቴ፣ ይሄው ነው ወዲህ ወዲያ የምለው። ገብቷቸው ይሆን ወይ? ተረድተዋል? ከንጉሥ ጋር ተገናኝተዋል ወይ ነው እያልኩ ያለሁት። የልቤ ጥማት ቁስሌም ሐዘኔም ይሄ ነው። ለአንዳንዱ ንግግራችን ጨዋታና ሙዚቃ ነው። ለአንዳንዱ ንግግራችን ቤታችንን ዘግተን የምንዞረው ድምፅ ስላለን ነው ወገኖች። እግዚአብሔር በአደባባዮቼ ጩኽ ስላለን ነው። ትውልድ አለ ስላለን ነው። ለራስ እንገፍ እንገፍ ከማለት እግዚአብሔር ያውጣን። የየራሳችን ባንዲራዎች ይውረዱ። የየራሳችን የክብር ዝና በኢየሱስ ስም እግሩ ስር ይቀመጥ። አሜን የሚል ጮኾ አሜን ይበል። እስቲ ባካችሁ የኔም የኢየሱስም አንዴ አይሰራም የሚል፣ ይቀድማል የኢየሱስ። አሜን ሃሌሉያ። እስቲ በደንብ በደንብ ባካችሁ። ክርክር፣ ንትርክ፣ ጭቅጭቅ ያለው ምንድን ነው? ለኢየሱስም ለእኛም ስንኖር ነው። ለእርሱ ብቻ ስንኖር ሁሉ ባሪያ ማን ከፍ ይላል። ስለዚህ እገሌን ከፍ እገሊትን ከፍ ለማድረግ፣ እገሌን ለማድመቅ፣ እገሌን ለማንገስ እኔ ምን አገባኝ ልንል፣ እኔ አልነገስኩም ልንል እንችላለን። እነሆ ደቀ መዛሙርት መካከል እኮ ነበር፣ አንዳችን በቀኝ አንዳችን በግራ። ከዚያ በኋላ መጣና እነሆ ጽዋ መጠጣት ትፈልጉ እንደሆነ አለና እነሱን አረጋጋ ከነእናታቸው። ከዚያ በኋላ ይሄ ነገር ወደ 10ሩ ተሰማ፣ ትልቅ ንዴት ሆነ። የተቆጡት ኢየሱስን በዚህ ጥያቄ ለምን ጠየቃችሁ ሳይሆን እኛስ ነው። ስለዚህ እስከ መጨረሻው ሰዓት መንግስት መቼ ትመልሳለህ? በመንግስት ከፍተኛው ማን ነው? ትልቁ ማን ነው? ሻለቃው ማን ነው? ኮሎኔሉ ማን ነው? የነሱ ችግር። ነገር ግን ጌታ ኢየሱስ ክርስቶስ የጠራቸው በ12ቱ የእስራኤል ዙፋን ላይ እንዲቀመጡ ነው። ምን እንዲያደርጉ ነው? እርሱን አስከብረው፣ እርሱን አስከብረው ስሙን ተክለው ዘወር እንዲሉ ነው። አሜን ሃሌሉያ። እስቲ የዚህ ጉባኤ አንቀሳቃሽ ኢየሱስ ነው የሚል፣ እስቲ በ2017 እግዚአብሔር ይረዳናል፣ እንደ አንድ ሰው እንነሳለን የሚል ጮ አሜን ይበል ባካችሁ። ቀኝ እጃችሁን ሰጡኛላችሁ። ክብሬም በሉ ባካችሁ፣ ዝናዬም በሉ፣ አንተው ነህ፣ አንተው ነህ የጸጋ ልብስ ያለበስከኝ፣ ከትቢያ ያነሳኸኝ፣ መቃብሬን የዘጋህ አንተ ነህ። የጠራኸኝ ለክብርህ ነው፣ ለክብርህ ነው። የምጋደልበት ነገር የለኝም የሚል ጮኸ አሜን ይበል። በዴስ የምጋደልበት በሉ ባካችሁ፣ የምወድቅለት የምነሳለት የኔ የሆነ ነገር የለም። የቤተ ክርስቲያን ትልቁ ፈተናዋ ስንት ንጉሥ እናንግስ፣ ስንት ንጉሥ እናንግስ። የቤተ ክርስቲያን ትልቁ ችግሯ ይሄ ነው እኮ። ለምን እንገነጣጠላለን? ለምንድን ነው የምንቆራረጠው? ለምንድን ነው የምንከፋፈለው? ብዙ ነገስታት በመካከላችን ስላሉ ነው። የመንገስ ፍላጎት ያላቸው ሰዎች ስላሉ ነው። ለምንድን ነው አካል የምትቆራረጠው? ለምንድን ነው በቂም በቀለኝነት የምንያያዘው? ለምንድን ነው በየስርቻው የምንከፋፈለው ስንል በልባቸው በብብታቸው ጉያ ስር የተሸጎጠ የመንገስ ፍላጎት ስላላቸው ነው። ግን አንድ ንጉስ፣ አንድ ንጉስ፣ አሜን የሚል ጮህ አሜን ይበል። አንድ ንጉስ ማን? እርሱም የሞተው፣ ማንም ሰው ዋጋ አልከፈለልህም። አዎ፣ በድንግል ማርያም ውስጥ ተጸንሶ እነሆ በግርግም ተወልዶ እነሆ የእግዚአብሔር በግ የሆነ፣ የምድር በግ በሚያድግበት በረት ውስጥ ያደገ፣ በግ በሚያልፍበት ያለፈ፣ የተሸለተ ሳይሆን የታረደ በግ ማን አለ? የናዝሬቱ ኢየሱስ። አሜን። ምትክ የሆነ በግ፣ የእግዚአብሔር በግ፣ ነውር የሌለው በግ፣ የሚተረክ የሚነገር ገድል ያለው ታሪክ ያለው የሚወራ የሚያምርበት። አሜን ሃሌሉያ። ሺዎች ተርከውታል፣ እልፎች ተርከውታል፣ ሚሊዮኖች ተርከውታል። እንተርከዋለን፣ ትውልዳችንም ይተርከዋል። የማይሰለች የማይደበዘዝ ዙፋኑ የጸና ሼላራባ የመቃብርን ጉድጓድ የዘጋ አንድ የሚተረክ አንድ ገድለኛ አለ፣ አንድ ኃያል አለ፣ ሰይጣንን የወጋ የሞትን መውጊያ የነጠቀ በአብ ቀኝ ያለ ተመልሶ የሚመጣ አንድ አለ። ሙሽራ ያለችው የሚጨበጨብለት የሚዘመርለት የሚሰበክ የሚሰጥለት አንድ አለ። ማካዶራ ሀዲያባ ሼካዳራ ሀዲያ guys፣ ሌላ ንጉሥ የለም። የአገልጋይ ንጉሥ የለም። የተቀባ ንጉሥ የለም። መሪ የለም። መጋቢ የለም። አስተማሪ የለም። ነጋዴ የለም። አንድ ንጉሥ አለ። ማን? የናዝሬቱ። እንዴት ነገሰ? ከሰማይ መጣ፣ የአባቱን ፈቃድ ፈጸመ። ያለ ልክ ከፍ ከፍ፣ ያለ ልክ ከፍ ከፍ፣ ከስም ሁሉ በላይ ስም ያለው፣ ስሙ ሲጠራ መናፍስቶች የሚበተኑ። አሜን የሚል ጮኸ አሜን ይበል። በዚህ አደባባይ ንጉሥ ኢየሱስ ብቻ ነው። ማራጃ ሸካፖራ ዲያባ አሜን የሚል ጮኸ አሜን ይበል። እስቲ በሕይወቴ ዘመን አንድ ንጉሥ አለ በሉ ባካችሁ። አንድ ይነግሳል፣ በቅድስና ይለመልማል፣ በኃይል ይከብራል። ባገለግልና ስሜ ቢደምቅ ዝቅ ብዬ ኢየሱስ ይነግሳል የሚል ጮኸ አሜን ይበል። የመንገስ ፍላጎታችሁን የእግዚአብሔር ቅናት አታድርጉት። የውስጥ መነሻ ሀሳባችን check እናድርግ። አንድ ንጉሥ አለ።
እኔ ብሎ ቢናገር የሚያምርበት፣ ኦ ሃሌሉያ! እኔ ብሎ ቢናገር የሚያምር፣ ለማዳን የበረታ፣ የሲኦልን ደጅ የዘጋ፣ ምርኮ ባካዳ ሃዲያባይስ፣ አሜን ሃሌሉያ አሜን። መቃብር የዘጋ፣ እኔ ብሎ ቢያምርበት በቀራንዮ መስቀል ብቻውን ሁሉ ትተው ሲበተኑ ብቻውን የዋለ እሱ ሞቶ እኔን አዘመረ። እሱ ሞቶ እኔን ከጉድጓድ አወጣ። እሱ ተዋርዶ እኔን በአብ ቀኝ አስቀመጠኝ። ኦ ንገስልኝ፣ ኦ ክበርልኝ። አሜን ሃሌሉያ። ምስጋና የሚገባውን እግዚአብሔርን እጠራዋለሁ፣ ከጠላቶቼ እድናለሁ። ምስጋና ማን የሚገባው? የባሪያይቱን ውርደት ተመልክቷልና። ማርያም ዘመረችው። ምንድን ያለችው? ነፍሴ ጌታን ታከብራለች፣ መንፈሴ በአምላኬ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና ትውልድ ሁሉ ከዛሬ ጀምሮ እነሆ ብፅዕት ይሉኛል፣ ብርቱ የሆነው እርሱ ታላቅን ስራ በእኔ አድርጓልና ስሙም ቅዱስ ነው። ማዕራ ድንግል ማርያም ይሄን አለች። የጉባኤ ትርምስ የነገስታት ብዛት ነው። የነገስታት ብዛት፣ በእግዚአብሔር ቅናት የተለበጡ ንግስናዎች። አንድ ንጉስ ካነገሰ ግን ሁሉም ባሪያ ይዋደዳል። ወታደሮች ጦር ሜዳ ላይ አብረው የቆዩ ትዝ አይልህም በአንድ ኮዳ አልጠጣንም ይባባላሉ። ማን ይንገስ አላቅም። ለምን ተሰበሰባችሁ? ለምን መጣችሁ? ለበረታ ነገር መጥታችኋል። አንድ ንጉስ አለ። አንድ ንጉስ አለ። በቀራንዮ ላይ ያለ ጨርቅ የተሰቀለ፣ እርቃኑን የተሰቀለ አንድ ንጉስ አለ። ግን ሞቶ ያልቀረ የተነሳ የሚመጣ አዋጅ አለኝ የሚል ጮኸ አሜን ይበል። ዝማሬ አለኝ የሚል ጮኸ አሜን ይበል። አነግሳለሁ ዋጋ ዳላ አያጋድለንም። እሱ ሲነግስ፣ እሱ ሲነግስ አያጋድለንም። እርሱን ለማንገስ አንደባደብም። ምን ያወራል አንተ? ንጉስ ሲነግስ እልልታ ነው በቤቱ የሚቀልጠው። ለምን? ወደ እስራኤል እልፍ አእላፋት ገብቷላ። ምንድን ነው የሚያባላችሁ? ንገሩኝ እስቲ። ምንድን ነው የሚያገፋፋችሁ? መንገስ ነው፣ ሌላ ነገር አይደለም። እግዚአብሔር ይሄንን ተራራ መዞር ያብቃ ይላል። ማጋር ካዲላ እስቲ የዞርኩትን ተራራ አልዞርም፣ አንድ ንጉሥ ይከብራል የሚል ጮኸ አሜን ይበል። ማን የሚሉት? ኢየሱስ። እስቲ በደም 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 ኢየሱስ ቆርጠን ተነስተናል። ነፍሳችንንም ቢያስከፍለን ማን ብቻ ይነግሳል? ማን ይተረካል? ማን ይነገራል? ኢየሱስ ይነገራል የሚል ጮኸ አሜን ይበል ባካችሁ። ኢናራባዲያ እቡያን ክፉዎች ፖለቲከኞች ታቆማላችሁ። ሂዱና አንግሱ፣ እዚያ ቤት አንግሱ። እንደናንተ ፖለቲካ ኢየሱስ አልሞተም። ሂዱና ሙቱ፣ ተጋደሉ፣ ሂዱ ግደሉ ድሃውን። ግን ለእናንተ ፖለቲካ ኢየሱስ አልሞተም። ኢየሱስ የሞተው ለእግዚአብሔር መንግስት ነው። አሜን የሚል ጮኸ አሜን ይበል። በዚህ መንግስት ውስጥ በጽድቅ ኑር እስቲ። የጽድቅ ጸሎት ታደርግ፣ ለሀገርህም በረከት ትሆናለህ ትሆናለህ። ቁልፍ በእጅህ ይገባል። ዋናው ነገር ኢየሱስ ለእኔ ዝና አልሞተም። ኢየሱስ የኔን እንጀራ ሊጋግር አልሞተም። አሜን የሚል ጮኸ አሜን ይበል። ለመኖር አላገለግልም፣ ለማገልገል ግን እኖራለሁ እኖራለሁ። መጉደልንም መትረፍንም አውቃለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በቃ አሜን አሜን።
እስቲ ጌታ ይረዳኛል የሚል ከፍተኛ የንስሐና የልብ መሰበር ይሆነልን። አሜን የሚል ጮኸ አሜን ይበል። እስቲ በመጣሁበት አልቀጥልም የሚል አገልጋዮች፣ መሪዎች፣ ዘማሪዎች፣ ሰባኪዎች፣ ጸላዮች በመጣሁበት መንገድ አልቀጥልም። እስቲ አልቀጥልም በሉ። ቤቴ አይቀጥልም፣ ጓዳዬ አይቀጥልም፣ አንደበቴ አይቀጥልም፣ አስተሳሰቤ አይቀጥልም። እግዚአብሔር በትሑታን ጉባኤ መካከል እግዚአብሔር ይበዛል። ለንጉሳችን ክብር ዝና ለመጋደል የጠራን መሆናችንን እናውቃለን ወይስ የራሳችንን ስም ዝና ለማቆም እንገፍ እንገፍ እያልን ነው? ለንጉስ በሚጋደሉ መካከል መለያየት የለም። ሁሉም ለአንድ ንጉስ ስም ዝና ነው የሚጋደሉት። መከፋፈል፣ መለያየት የሚኖረው እያንዳንዱ በራስ ወዳድነት አባዜ ተይዞ ለተሰወረ የውስጥ ፍላጎት ጣዖቱ ሲሰግድ ነው። አራተኛ፣ ለንጉሳችን መሰጠታችን ምን ያህል ነው? ስሙ ክብሩ የጠላት መዘባበቻ እንዳይሆን እንጠነቀቃለን ወይ? ለንጉሳችን መሰጠታችን ምን ያህል ነው? ስሙ ክብሩ የጠላት መዘባበቻ እንዳይሆን እንጠነቀቃለን ወይ? እግዚአብሔር ስሙ ብሩክ ይሁን። አሜን። ከእንግዲህ ወዲህ ስትወጡ ስትገቡ ለማን ተጠንቀቁ? ለንጉስ፣ ለኢየሱስ ስምና ዝና። ይህንን ቆም ብለን እናስብ። በልባችን መንፈስ ቆም ብለን እናስብ። ልድገማቸው። ንጉስ እንዳለን እናውቃለን ወይ? ንጉሳችን በእኛ መሰጠት በምንኖረው ኑሮና አገልግሎት ሊረካ እንደሚፈልግ እናውቃለን ወይ? አይታችኋል። ያቺ ሴት ጌታ ኢየሱስ ክርስቶስ ሄዶ ያልጠፋ መቀመጫ መባ የሚሰበሰበው ጋር እዚያ ጋር ሄዶ ቁጭ አለ። ሰዎች የሚሰጡትን ያያል። አዝብጤ ስንጠጠ እነ ጎንጤ ሲመጡ ሃሌሉያ መቀመጡ ደስ ብሏቸዋል። ሃሌሉያ እያሉ ሃሌሉያ ከዚያ እያሳዩ ነው የመጡት። ጣሉ። አንዲት ሴት መጣችና ጣለች። ሁሉ ከትርፋቸው ነው። ይህቺ ሴት ግን ከጉድለቷ ትዳሯን ጣለች፣ እንጀራዋን ጣለች ነው የሚለው። በኋላ የእሷ ተጻፈ፣ የእነ አዝብጤ አልተጻፈም። ማለት ምን ማለት ነው? ቁጭ ብሎ ይጠብቀናል ማለት ነው። በሁሉ አቅጣጫ፣ በሁሉ አቅጣጫ መስዋዕት ስንሰዋ መስዋዕቱን ሳይሆን ከመስዋዕቱ ጋር ልባችንን ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። ግን ተመለከተ። ምን አለ? ልብህ ለምን ክፉ አሰበ አለው። ለምን ፊትህ ጠቆረ አለው። ምንድን ነው ጠቆረ አለ። ፊትህ ለምን ጠቆረ? መልካም ብታደርግ ደስ የሚልህ አልነበርክም አለ። እግዚአብሔር ልብ ያያል። ንጉሥ አለን። ንጉሳችን በእኛ መሰጠት ይረካል። ለንጉሳችን ክብር ዝና እንጋደል። አሜን አሜን ናችሁ። ለንጉሳችን መሰጠታችን ምን ያህል ነው? ስሙ ክቡር። አንድ ጊዜ ጎቶልያ የንጉስን ልጆች ነገስታትን አስገድላ ጨረሰች። አንድ ልጅ ተገኘ። ግን አንድን ልጅ ደብቀው ነው ያዳኑት። ደብቀው አዳኑትና በኋላ ሄደና ዮዳሄ ምን አለ? የንጉስ ልጅ እኮ በእኔ ዘንድ ተደብቆ አለ አለ። እናምጣው እናንግሰው አሉ። ምን አለ ካህኑ? ምን አለ? ንጉስን በዙሪያው ክበቡት። ንጉስ ሲወጣ ውጡ፣ ንጉስ ሲገባ ግቡ። ንጉስን በዙሪያው ክበቡት። ከዚያ ንጉስን ከበቡት። ንጉስ ሲወጣ ሲወጡ፣ ንጉስ ሲገባ ሲገቡ፣ ልጅ እኮ ነው፣ ሕፃን ልጅ ነው። ጎቶልያን ምን አለች? በኋላ ህዝቡ ምን አለ? ነገሰ እያሉ ጮሁ። ንጉስ በምትገድል ሴትዮ ፊት ሴትዮ አመፅ ነው ብላ ብድግ ስትል አንድ ትእዛዝ ተሰጥቷል። ንጉስን ክበቡት፣ በሰልፋችሁ መካከል የሚገባ ይገደል። ንጉስ ሲወጣ ውጡ፣ ንጉስ ሲገባ ግቡ ስለተባለ በሰልፋቸው መሃል ልትገባ ሲሉ ቁርጥ ጎቶልያን። እስቲ እንደ ወትሮት መስሎ የሚመጣ ጠላት ይቆረጥ የሚል ጮኸ አሜን ይበል። አንድ ነገር የመጨረሻ መቋጠሪያ ልስጣችሁ። ንጉስን በዙሪያው ክበቡት። ማንን? ኢየሱስን። ዕቃ ጦራችሁ በእጃችሁ ይሁን። ሁለት። ሶስተኛ፣ በሰልፋችሁ መካከል የሚገባ ይገደል። አራተኛ፣ ንጉስ ሲወጣ ውጡ፣ ንጉስ ሲገባ ግቡ። በቃ ይሄ ሲሆን ድል የእናንተ ይሆናል። ጎቶልያልም ትጥገብ ትዝለልም ትታረዳለች። አሜን የሚል ጮኸ አሜን ይበል። አመፅ ነው፣ አመፅ ነው፣ አመፅ ነው ብላ እንደለመደችው ስትመጣ የንጉስን ልጆች ጨፍጭፋ ልትገድል ስትል no፣ አንድ command ተቀብለናል፣ አዲስ ያልሰማሽውን፣ ንጉስ ተገኝቷል፣ ከበነዋል፣ በሰልፍ መሃል ይገደል ተብሏል። ሻለቃውን ኮሎኔሉ ወቅቶ ገደላት። ይህን ተውላችኋለሁ።
እግዚአብሔር ምን እያለን ነው? ምን እያለን ነው? ቤታችሁ ስትገቡ ታሰላስሉታላችሁ፣ በጸሎት ታነቡታላችሁ። ከዚህ ውስጥ የኔ ድርሻ ምንድን ነው ትላላችሁ? ወይንስ ለሰው ትሰሙ ይሆን? ምናልባት ይህንንም ቪዲዮ የምትመለከቱ ሰዎች ለራሳችሁ ብላችሁ ስሙ። እግዚአብሔር እየተናገረ ያለው ለግለሰብ ነው። እግዚአብሔር ይርዳን። አሜን ናችሁ። እግዚአብሔር ይባረክ። ለንጉሳችን መሰጠታችን ምን ያህል ነው? ምን ያህል ነው? አንድ አብሮ አደጌ በጣም ደህይቶ ከ35 ዓመት በኋላ አገኘሁት። አንድ ሀገር ለአገልግሎት ሄጄና በጣም እንዋደዳለን። በመገናኘታችን ደስ ብሎናል፣ ደስ ብሎኛል። ደህይቷል፣ በደንብ መናጤ የሆነው ደህይቷል። ልጆች ብዙ ወልዷል። አገኘሁት፣ በጌታ ሆኗል። አሁን ግን ታሪኩ ተቀይሯል። የሚገርማችሁ እያለቀሰ አንዳርጌ በጣም እኮ አብሮ አደግ ወዳጄ ነህ፣ የምሰጥህ ነገር አጣሁ አለኝ። ተጨንቆ የምሰጥህ ነገር አጣሁ፣ ይህችን እስክሪብቶ ተቀበለኝ። ይህቺ እስክሪብቶ በእኔ ዘንድ ቆይታለች፣ ጥሩ እስክሪብቶ ናትና ቤት የገባው ፈተሽኩ አጣሁ። ወይ ድህነት አለ። ገረመኝ። ፍቅሩ ነው ሲያስፈትሸው ያደረው። እስቲ አንድ የሚወደን ጌታ አለ። ውስጣችንን እንፈትሽ፣ ጓዳችንን እንፈትሽ። ለእርሱ የማይሆን ነገር አይኑር። አሜን። ጌታ ይባረክ። ጌታ ይረዳናል። አሜን። ከተሰጡ አይቀር እንደዚህ ነው መሰጠት። እንጸልይ እስቲ፣ ተያይዘን እንጸልይ። ተያይዘን እንጸልይ የምልበት ምክንያት አለኝ። ተጸልዩ እስቲ። አዲስ ሰዎች ካላችሁ ምልክት አሳዩኝ። ጋብዛችኋቸው የመጣችሁ ሌሎቻችን እንጸልያለን። እጅ ለእጅ ተያዙና እንጸልይ እስቲ። አዲስ ሰዎች ካላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ የምትቀበሉ ወደዚህ ጋብዛችኋለሁ። እግዚአብሔር ትልቅ አምላክ ነው። መሪዎች፣ አገልጋዮች፣ ምእመናን አስተውሉ። እግዚአብሔር ትልቅ አምላክ ነው። የታሪክ አቅጣጫችንን ሊቀይር ነው። አሜን ሃሌሉያ። እየዞረ የሚደክመው ትውልድ እንዳይኖር፣ በአፍጢሙ የሚደፋ ትውልድ እንዳይኖር፣ እግዚአብሔርን የሚረግም ትውልድ እንዳይኖር፣ የእግዚአብሔርን ቤት የሚጠላ ትውልድ እንዳይኖር፣ ሁሉም ኢየሱስን ለማንገስ ነቅሎ እንዲወጣ፣ የተዝረከረከ እንዳይኖር፣ የተበታተነ እንዳይኖር፣ በአንድ ልብ እንደ ችቦ ታስሮ ኢየሱስ ጌታ ነው እያለ ትዳሩ እየመሰከረ፣ ሊፈርስ ያለውን እያቀና፣ ሊበተን ያለውን እየሰበሰበ፣ no እኔን ባይደላኝም ለክርስቶስ ክብር አይመጠንም እያለ፣ አሜን ሃሌሉያ፣ አሜን ሃሌሉያ። ልጆቼ አይበተኑም፣ ትዳሬ አይፈርስም፣ ለኢየሱስ ክብር፣ ለእኔ እርካታ አይደል፣ ለኢየሱስ ክብር፣ ስሙ በእኔ ተጠርቷልና አይፈርስም እያለ፣ ኃጢአት አላደርግም፣ በጸጋው ብርታት እችላለሁ። ዓለማዊ ምኞትን የሚያስክድ ጸጋ ተለቋል። ከዚያ እየተቀበልኩ እኖራለሁ፣ በአንድነት እኖራለሁ፣ በቡድነኝነት አልኖርም እያላችሁ ቃል ኪዳን እየገባችሁ ጸልዩ። ይበተን በኢየሱስ ስም። በልባችሁ ያለ ክፉ ዙፋን የተገለበጠ ይሁን። በማንም ልብ ውስጥ ያለ በኢየሱስ ስም ይገልበጥ፣ ይገልበጥ። በእያንዳንዱ ልብ ውስጥ ከላይ እስከ ታች የተገለበጠ ይሁን። ስውር ዙፋኖች በኢየሱስ ስም ይገልበጡ። እንዲላ አርባ ጃኔ ሀኳስ ጸልዩ። ኢየሱስ ክርስቶስ ጌታ ነው። እርምጃ ውሰዱ፣ ተንቀሳቀሱ። ከመሪዎች እስከ ተመሪዎች እርምጃ ውሰዱ፣ ተንቀሳቀሱ። ለተሃድሶ ተነሱ፣ ለወንጌል ስርጭት ተነሱ፣ ለ mission ተነሱ፣ ለተልእኮ ተነሱ። ነገር የዚያን ጊዜ ይቆማል። ንጉሥ ይነግሳል፣ መለከት ይነፋል። በዙሪያችሁ ያለ ሰው ምን መጣ ይላሉ። ንጉሥ ወደ ሰፈሩ ገባ። ንጉሥ በሙላት ነገሰ። አሜን ሃሌሉያ። አስፈሪነቱ ዙፋኑ በመሃላችሁ ይተከላል። የዚያን ጊዜ በእናንተ ላይ ግርማ ያበራል። ማጋር ካዳላ ሀዲጋይ ጸልዩ። ኢየሱስ ክርስቶስ ጌታ ነው። ጸልዩ። እየቆረጣችሁ፣ እየወሰናችሁ፣ እየጨከናችሁ፣ ብራችሁ ነው፣ ወርቃችሁ ነው። ንጉሥ ለማንገስ ይምጣ። ንጉሥ ለማንገስ ይምጣ። ጉልበታችሁ ነው፣ ጊዜያችሁ ነው። ንጉሥ ለማንገስ ይምጣ። ጸሎታችሁ ነው። ንጉሥ ለማንገስ ይቃኝ። አሜን ሃሌሉያ። አሜን ሃሌሉያ። ለመባላት አትሰብሰቡ፣ ለመጋደል አትሰብሰቡ። ክፉን ገልብጣችሁ፣ የሰይጣንን ዙፋን ገልብጣችሁ ኢየሱስን ለማንገስ በእህቴ ንገስ፣ በእኔ ንገስ በሉ። የውሳኔ ህይወት ከዚህ ጉባኤ ይውጣ። አሁን አዋጅ ይውጣ። አሁን እልልታ ይሆን፣ ጭብጨባ ይሆን፣ አገልግሎት ይሆን። ምን ታደርጋለህ? ንጉሥ አነግሳለሁ። ራባጋ ሁለት ሆነ ብትቆም ምን አደርጋለሁ? ንጉሥ አነግሳለሁ። ሻካፓር ስጋት ይወገድ። ማጃኒ ያላሃዷማ ክራስቶ ጎዶሎ ሀዲና ማጀነ መጋይስ። አሜን ሃሌሉያ፣ አሜን ሃሌሉያ። ኢየሱስ ይክበር፣ ኢየሱስ ይክበር። እዚህ ገሌ ሲቆም ኢየሱስ ይክበር። እነገሌ ሲቆሙ ኢየሱስ ይክበር። ጓዳ ውስጥ ኢየሱስ ይክበር። አደባባይ ኢየሱስ ይክበር። በጸሎት ኢየሱስ ይክበር። በወንጌላውያን ኢየሱስ ይክበር። በመሪዎች ኢየሱስ ይክበር። ሁሉ ሰው ቅኝቱ ኢየሱስ፣ ኢየሱስ፣ ኢየሱስ። ምንህ ነው የሞተልኝ ኢየሱስ? ምንህ ነው መቃብር ባዶ ያደረገ ሞቴን የገደለልኝ? ማካዶር ሀዲላ ማአንደልታዲማ። የዚያን ጊዜ የምትጠሙት ክብርና የእግዚአብሔር ኃይል በመሃላችሁ ይመላለሳል። አሜን ሃሌሉያ፣ አሜን ሃሌሉያ። የክብር ተሻሚዎች በሌሉበት ክርስቶስ ይከብራል፣ አይጋረድም። የተሰጡ ሰዎች ባሉበት፣ መስዋዕትነት በሚከፍሉ ሰዎች መካከል ድምፅ አይጠፋም። ኃይል ይመጣል፣ ብርሃን ይበራል። እሰይ፣ ኢየሱስ ጌታ ነው። አሜን ሃሌሉያ። ክበርልኝ በሉት፣ ክበርልኝ፣ በቃ በጓዳዬ ክበርልኝ። የምትጸየፈው ኃጢአት ይወገድ፣ ጭቅጭቃችን ይወገድ፣ ንግግራችን ይወገድ፣ ምላሳችን ይቃኝ፣ ትዳሬ ጓዳዬ ይቃኝ፣ ይቃኝ ጌታ፣ ልጆቼ ይቃኙ። እነሆ አንተ እኔን ልትታደግ ወደ ሰፈሬ ስትመጣ የምትጸየፈው ነገር እንዳይኖር ተጠርጎ ይውጣ። ይሄን ዓመት አልልመደው፣ በሽንፈት አልልመደው፣ በውርደት አልልመደው። በእኔ በኩል ሾልኮ የሚገባ ነገር አይኖር። ለእኔ ክብር ሰውን ዋጋ አላስከፍል። ማጃይላ እናንተ ለእናንተ ክብር ሰው ዋጋ የምታስከፍሉ ወዮላችሁ። ለክርስቶስ ክብር ዋጋ አስከፍሉ፣ ብድራታችሁን ይመልሳል። ኢየሱስ ክርስቶስ ጌታ ነው። አስቡ፣ ጓዳችሁ ውስጥ ጌታ ይክበር። ያ የተሸሸገው ኃጢአት ተጎልጉሎ ይውጣ፣ ይውጣ። ባለትዳሮች አትጨቃጨቁ። ክብራችሁ ኢየሱስ፣ ጌጣችሁ ኢየሱስ፣ ሞገሳችሁ ኢየሱስ ሰላማችሁን ይመልሳል። ፍሩት፣ አክብሩት። በቃ ጉድለት አለ፣ ተቀበሉና ቁጭ በሉ። በቃ ጌታ ሆይ፣ አንተ ከምትጠላ፣ አንተ ከምትዋረድ፣ በእኔ ላይ የተጠራው ስም ከሚርመጠመጥ እኔ የሆንኩትን ልሁን በሉ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ያከበሩትን ያከብራል። ኢየሱስ ክርስቶስ ስሙ ብሩክ ይሁን። ጌታ ሆይ እናመሰግንሃለን። ክብር ለገናናው ስምህ ይሁን። ከፍ ከፍ በልልን። ከዳዊት ኃያላን ብዙ ነገር ተማርን። እሱን ያነግሡ ዘንድ ንቅል ብለው መጡ። ያላቸውን መሳሪያ ለእርሱ ንግስና አዋሉ። እግዚአብሔር የሰጠህን ጸጋ ለአንተ ብቻ ይዋል፣ ለክብርህ ይዋል፣ ለክብርህ ብቻ ይዋል። እግዚአብሔር አምላክ ሆይ ባስታጠቅከን መሳሪያ ክፉ ይወጋ፣ ሰይጣን ይወጋ፣ ኃጢአት ይዋረድ፣ እርኩሰት ይዋረድ። እግዚአብሔር ሆይ ምርኮ ይብዛልን። እናመሰግንሃለን። እግዚአብሔር ሆይ አንተ በእኛ ስትከብር፣ ልትከብር ስትወድ፣ እግዚአብሔር ሆይ ክብርህን እንዳንሻማ፣ በክብር ሰረገላ ላይ እንዳንፈናጠጥ፣ አንተን እንዳንጋርድ በኢየሱስ ስም ጠብቀን። እግዚአብሔር ሆይ አንተ በእኛ ከሰራህ ውጪ ምንም ነገር የለንም። እግዚአብሔር ታሪካችን ቢጠና ትቢያ ነበርን። እግዚአብሔር አምላክ የተጣልን ነበርን። በስምም ስም የሌለን፣ በዝናም ዝናም የሌለን፣ በጥበብም ጥበብ የሌለን የመንገድ ዳር ውዳቂዎች ነበርን። ለክብርህ አነሳህን። አንተ በእኛ ንገስ። በምድራችን የተጸየፍከው ነገር ሁሉ ይወገድ። በአብያተ ክርስቲያናት የተጸየፍከው ነገር ሁሉ ይወገድ። የክብር ሽሚያ ተጋድሎ በኢየሱስ ስም ያብቃ። ስምህን የሸፈኑ ማንኛውም ክፋቶች ከአደባባይ ይጠረጉ። ማረን። ይሄ ከባድ ኃጢአት ነው ጌታ ሆይ። በክብርህ አትደራደርም። ፊትህን ከኛ አትመልስ። እናከብርሃለን፣ እናመሰግንሃለን። ይህ ጉባኤ የተባረከ ይሁን። ተከፍ ከፍ በል። መሰጠት ካልቀረ ፍጹም ተሰጥተን እንድናገለግልህ እንድንኖር እርዳን። ይህ ቤት በጥንቃቄ ይሞላ። ንጉሥ ያስገባ፣ ንጉሥ ያስገባ፣ ንጉሥ ይጋብዝ፣ ንጉሥ ይጋብዝ፣ ንጉሥ ይጋብዝ። ጓዳችን ንጉሥ ይጋብዝ። አገልግሎታችን ንጉሥ ይጋብዝ።
አጥቢያችን ንጉሥ ይጋብዝ። ንጉሥ ይጋብዝ። ንግግራችን ንጉሥ ይጋብዝ። ጸሎታችን፣ ጫወታችን ንጉሥ ይጋብዝ። ተጫውተን ስናበቃ መንፈስ ቅዱስ ይውረድ። ማንዳልታዴባ ጸሎታችን ንጉሥ ይጋብዝ። ያላንተ ምንም ነን። ሁሉ ለክብር ይሁን በኢየሱስ ስም። የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የወደቁ ይነሱ። ዛሬ ንጉሥ በቤታቸው በሙላት ይሁን፣ እርቅ ይሁን፣ ሰላም ይሁን፣ ክፋት ይወገድ። አሜን።